ጤና ይስጥልን ውድ የማገር መገናኛ ቤተሰቦች፣ በዛሬው ዕለት ቅዳሜ ሰሞንኛ የተሰኘውን ዝግጅታችንን ይዘን ቀርበናል። የተለያዩ ርዕሶችን እያነሳን እንወያያለን። በተለይ እኔም ፋኖ ነኝ በሚለው ንቅናቄ ዙሪያ መሰረታዊ ሀሳቦችን የምንወያይበት ዕለት ነው በዛሬው ዕለት። ሌሎች ርዕሶችም አሉ። ከተመስገን መንግስቱ ጋር የዛሬውን ውይይት ይዘን ቀርበናል። አብራችሁን ቆዩ። ውድ ቤተሰቦች እንግዶችም ጭምር፣ ሰሞኑን እንደተከታተላችሁት እኔም ፋኖ ነኝ የሚለውን ዓለም አቀፍ ንቅናቄ የአማራው የተቀጣጠለ መነሳሳት ሁሉ በተለያዩ ፕሮግራሞች በየቀኑ ይዘን ስንቀርብ ነበር። ንቅናቄው የሚደረግባቸውን አካባቢዎች ምን ምን እንደተደረጉ ካዘጋጆቹ እንዲሁም ቀጥተኛ ስርጭት ሁሉ ስናስተላልፍ ነበር። እስካሁን በተደረጉት ዝግጅቶች በተለያዩ ቦታዎች የቴክኒክ ክፍላችን list ኡን ያሳየናል። እነዚህ ንቅናቄዎች አሁንም እንደተቀጣጠሉ እየቀጠሉ ይገኛሉ። በተለይ በጀርመን፣ በእስራኤል ቴልአቪቭ፣ ዋሽንግተን ዲሲ፣ ቶሮንቶ ካናዳ፣ ካልጋሪ፣ ጄኔቫ ስዊዘርላንድ፣ ኦክላንድ ካሊፎርኒያ፣ ዴንቨር ኮሎራዶ፣ ሲያትል ዋሽንግተን፣ ብሪስበን አውስትራሊያ፣ ሲድኒ አውስትራሊያ፣ ለንደን ዩናይትድ ኪንግደም ውስጥ፣ አሁን ደግሞ በፊታችን እነዚህ የተደረጉ ሲሆኑ በፊታችን ደግሞ ሜልበርን አውስትራሊያ ውስጥ ይቀጥላል። ኤድመንተን ካናዳ፣ በተለይ ባየርን ጀርመኒ G7 የተሰኙት መንግስታት በሚያደርጉት ስብሰባ ፊት ለፊት የሚደረግ ሲሆን በሳን ፍራንሲስኮ፣ በዋሽንግተን ዲሲ፣ እንደገና በዳላስ ቴክሳስ፣ በአትላንታ ጆርጂያ፣ እነዚህ ሁሉ የሚቀጥሉ ናቸው። የሚቆም አይደለም። አንዳንዶቹን ጠቀስኩ እንጂ ሌሎችም ይኖራሉ። እንግዲህ እናስተውል። ይሄ ፕሮግራም፣ ይሄ I am ፋኖ ወይም እኔ ፋኖ ነኝ፣ እኔም ፋኖ ነኝ የሚለው እንቅስቃሴ በማገር ሚዲያ በኩል ከታወጀ ከተጀመረ በኋላ አሁን ሶስተኛ ሳምንቱን ይዛል። በዚህ 3 ሳምንት ውስጥ ብዙ አካባቢዎችን ደርሷል። ገና የሚቀጥል እንቅስቃሴ ነው። በዚህ እንቅስቃሴ ውስጥ ወጥቶ መግባት ብቻ ሳይሆን ብዙ ስራዎች ተሰርተዋል። የ advocacy ስራዎች፣ የዲፕሎማሲ ስራዎች፣ እንዲሁም የ social media ዘመቻ በትዊተር ላይ ሁሉ ትልቅ የ discussion የውይይት ርዕስ ሆኖ ቆይቷል። በየአካባቢው ያሉት ማህበራት ቅድም የጠቀስኳቸው፣ አሁንም ወደፊት ይደረጋል ብዬ የጠቀስኳቸው ማህበራት መሬት ላይ ያለውን ህዝብ በማስተባበር ትክክለኛ የአማራውን ድምፅና ስሜት ሲያሰሙ ነበር። ድምፅ የማሰማት ጉዳይ ብቻ ሳይሆን እኔነትን የመለየት፣ እኔም ፋኖ ነኝ ሲባል identify የማድረግ ማንነትን ስራዎች ሲሰሩ ቆይተዋል። ቀጣይነት የሚኖረው እንቅስቃሴ ነው። እስካሁን በነበሩት እንቅስቃሴዎች እንግዲህ የተከናወኑት የተለያዩ እንቅስቃሴዎች ይሄን ሲመስሉ ያልጠቀስኳቸውም ጭምር የተለያዩ እስካሁን ድረስ ሲደረግ ያጋጠሙ ችግሮች ምን ነበሩ፣ ወደፊትስ ምን ይሆናል የሚሉትን ሀሳቦች ሳይቀር በዛሬው ዕለት ሰፋ ባለ ሁኔታ እንወያይበታለን። ወንድሜ ተመስገን መንግስቱ፣ የማገር ባልደረባ፣ እንኳን በደህና መጣህ።
እንኳን ደህና ቆየኝ ጌታቸው።
እንግዲህ በቅዳሜ ሰሞንኛ እንደ ተንታኝ ሆነህ ቀርበሃል በዛሬው ዕለትና በተለይ ይሄ እኔም ፋኖ ነኝ የሚለው ንቅናቄ በመላው ዓለም በሚባል ደረጃ ቅድም የጠቀስኳቸውን እንደሰማኸኝ አምናለሁ እየተደረገ ይገኛል። ዓለም አቀፍ ንቅናቄ ነው።
በንቅናቄው እየተሳተፉ ያሉ ከተሞች ሁሉ ምን ያህል የአማራውን ንቅናቄ እንደ አዲስ የተቀላቀሉ ናቸው? አዳዲሶች አሉ ወይ? ካሉስ ይህ ስታስቲክስ ምንድን ነው የሚጠቁመን ነገር? ከዚህ ብንጀምር።
መልካም፣ አመሰግናለሁ በድጋሚ ጌታቸው። እንግዲህ አንተም እንደገለጽከው የእኔም ፋኖ ነኝ ንቅናቄ በአማራ ድርጅቶች አስተባባሪነት በማገር መገናኛ የቀጥታ ስርጭት ይፋ ከተደረገ 3 ሳምንት ሆነው። በዚህ 3 ሳምንት ውስጥ ብዙ በርካታ እንቅስቃሴዎች ተደርገዋል። ያው ድርጅቶች ናቸው የሚያስተባብሩት የተለያየውን እንቅስቃሴ። እና እንግዲህ አንተ የሰራሃቸውን ፕሮግራሞች አይቻለሁ። በጣም ተከታታይ በየከተማው የሚያስተባብሩ የ community አስተባባሪዎችን፣ መሪዎችን እያመጣህ ማገር መገናኛ ላይ እኔም ፋኖ ነኝ የሚለውን እንቅስቃሴ እንዴት እያስኬዱት፣ እንዴት እየመሩት እንደሆነ ተከታታይ ዝግጅቶች ሰርተሃል። እሱን ተከታትያለሁ። በጣም ግሩም የሆኑ ዝግጅቶች ናቸው። ተመልካቾቻችንም ካላዩቸው ወደኋላ ሄደው ሁሉም ከተማ ላይ ምን አይነት እንቅስቃሴ ይደረግ እንደነበረ ለማየት ይችላሉ። ታሪካዊ ሰነድ ነው ይሄ። በዚህም ምክንያት ያለፉትን 2 ሳምንታት የቅዳሜ ሰሞነኛ ዝግጅታችን አልነበረም። ምክንያቱም በየከተማው የተደረጉ ሰልፎችን በቀጥታ እናሰራጭ ነበር እና ቅዳሜ ሰሞነኛን ያለፉትን 2 ሳምንታት አልነበረንም። እንግዲህ ዛሬም እሱን ርዕሰ ጉዳያችን አድርገን ነው የምንነጋገረው። ላነሳልኝ ጥያቄ እንግዲህ በዚህ እንቅስቃሴ ውስጥ ያው ድርጅቶች ናቸው በዋናነት የሚያስተባብሩት። ይሄ በመጀመሪያ ደረጃ ለሁሉም ግልጽ እንዲሆን ያስፈልጋል። ድርጅቶች ስንል እንደው ዝም ብሎ በአንድ ቀን የተፈጠሩ አይደሉም። ብዙዎች ምናልባትም ከአማራው እንቅስቃሴ በተደራጀው እንቅስቃሴ ውስጥ በቀጥታ ተሳትፎ የማያደርጉ ሰዎች፣ እንደው እንዲሁ በዜናም በምንም ነገሮችን የሚከታተሉ ሰዎች ይሄ ንቅናቄ በአንድ ቀን ቁጣ ወይ በአንድ ቀን ስሜት የተፈጠረ ሊመስላቸው ይችላል። ግን እንደዛ አይደለም። ድርጅቶች ናቸው የሚያስተባብሩት። እነዚህ ድርጅቶች፣ እነዚህ ተቋማት፣ እነዚህ የ grassroot አደረጃጀቶች እዚህ እንዲደርሱ ብዙ ስራ ተሰርቷል። መሪዎቻቸው፣ የ community leader ኦች ጥሩ ስራ ሰርተዋል። የዛም ፍሬ ነው እያየን ያለ ነው። እና በተደረገው ሰልፍም ውስጥ 98% የሚሆነው ብለን በቁጥር ልናስቀምጠው እንችላለን ተሳትፎ ያደረጉት እና ይህንን ሰልፍ ያስተባበሩት ድርጅቶች ናቸው። እንደው 2% እድል የሰጠሁት አንዳንድ አካባቢ በሌላ ድርጅትም ውስጥ ተሳትፎ እያደረጉ ያሉ ቢሆንም ግን ካሁን ቀደም ተደርጎባቸው ማያውቅ፣ ሰልፍ ተደርጎባቸው ማያውቅ አካባቢዎች ስላሉ እሱን ለመጥቀስ ያህል ነው እንጂ ሙሉ በሙሉ መሪዎቹ ይህንን ሰልፍ የሚመሩት፣ ይህንን እንቅስቃሴ የሚመሩት፣ እኔም ፋኖ ንቅናቄን እየመሩ ያሉት በሁሉም በዚህ በምንኖርበት US አሜሪካ፣ ካናዳ፣ Europe፣ አውስትራሊያ ሁሉም ካሁን ቀደም በተለያየ መጠን ለዓለም አቀፉ የአማራ ንቅናቄ በሚችሉት አቅም አስተዋጽኦ ሲያደርጉ የነበሩ ስብስቦች እና አደረጃጀቶች ናቸው። ይህ እንግዲህ እንድምታው ምንድን ነው ካልን፣ ምንድን ነው የሚሰጠን ትርጉም ካልን ወደ በኋላ ሰፋ አድርገን እንመጣበታለን። አጠቃላይ የአማራው ይሄ እኔም ፋኖ ነኝ የሚለው ንቅናቄ እንደው ከዓለም አቀፉ የአማራ ንቅናቄ አንጻር ስንመዝነው ፖለቲካዊ አንድምታው ምንድን ነው የሚለውን እንመጣበታለን። ነገር ግን ይሄ ሙሉ በሙሉ ይሄንን ዓለም አቀፍ ንቅናቄ እያስተባበሩ ያሉት አደረጃጀቶች፣ ድርጅቶች፣ የ grassroot እንቅስቃሴዎች አደረጃጀቶች መሆናቸው የሚያሳየው የአማራው ንቅናቄ በምን አይነት ደረጃ ላይ እንዳለ ጥሩ ምልክት ነው። ከዚህ በኋላ በምን መልኩ ነው መንቀሳቀስ የሚገባን? ይሄ ቀጣዩ step ምንድን ነው የሚሆነው? የንቅናቄው ቀጣዩ step ምንድን ነው የሚሆነው? ከ grassroot የጀመረው ይሄ እንቅስቃሴ ወደ ምንድን ነው መሸጋገር ያለበት ምናምን የሚሉትን ነገሮች ሰፋ አድርገን ልንነጋገርበት እንችላለን። ነገር ግን ይሄ በግልጽ የሚያሳየው የአማራው እንቅስቃሴ ካሁን ያለፉትን፣ በተለይም ያለፉትን 5 እና 6 ዓመታት ድርጅቶችን ለመፍጠር፣ የ community አደረጃጀቶችን ለማስተባበር፣ ለመፍጠር፣ ለመሰባሰብ ሲደረግ የነበረው ሙከራ በእርግጥም ፍሬ እንዳፈራና የዛን ውጤት ነው እያየን ያለ ነው።
አመሰግናለሁ ተመስገን። ትክክል ነው። እንግዲህ መሬት ላይ ያሉ ድርጅቶች ሁልጊዜም የእንቅስቃሴው መሰረት እንደሆኑ ያሳዩበትም ጊዜ ነው። ይሄ እንቅስቃሴ እኔም ፋኖ ነኝ የሚለው ንቅናቄ በቀላሉ የሚታይ ጉዳይ አይደለም እና ቆም ተብሎ በዛሬው ዕለት ይህንን ፕሮግራም ማዘጋጀት የሚያስፈልገን ለዛ ነው። ከበድ ያለ ትንተናም የሚያስፈልገው ነው እና እኔም ፋኖ ነኝ የሚለው ንቅናቄ ከዓለም አቀፉ የአማራ ንቅናቄ አንጻር ምን እንድምታ አለው? ይህ ንቅናቄ የገለጣቸው ወይም ያሳያቸው ጉልህ የምንላቸው ጉዳዮች ምን ምን ናቸው ብለን ማስቀመጥ እንችላለን?
አመሰግናለሁ። በጣም ጥሩ ጥያቄ ነው ጌቾ። እንግዲህ ብዙዎች ተከታትለውታል ብዬ አስባለሁ። በተለያየ ከተማ የተደረገውን ሰልፍ፣ በየሰልፉ ይንጸባረቁ የነበሩ መልእክቶችን፣ የሰውን የህዝባችንን ቁጣ፣ እንዲሁም community ውን በየከተማው ሰልፎችን የሚያስተባበሩ መሪዎችን አንተም በማገር መገናኛ አቅርበህ ስታነጋግራቸው መሪዎቹ ያስተላልፉ የነበሩትን መልእክቶች ብዙዎች ተከታትለዋል ብዬ አስባለሁ። እንደው ሰብሰብ ስናደርገው ይሄ ንቅናቄ በተለይም ከዓለም አቀፉ የአማራ ንቅናቄ አንጻር ምን አይነት እንድምታ አለው፣ ምን ምን ጉዳዮችን የገለጠልን የሚለው መሰረታዊ ጥያቄ ነው። እና እንግዲህ አንደኛው ነገር ይሄ በተለይም አሁን ኢትዮጵያ ያለችበት ሁኔታ የአዲስ ያለፉትን 4 ዓመታት የቆየንበት ሁኔታ፣ ህዝባችን ያለበት ሁኔታ፣ ነገሮች ከቀን ቀን እየተባባሱ፣ ነገሮች በጣም ወደ ተወሳሰበ ነገር ውስጥ እየገቡ፣ ያንን የተወሳሰበ ነገር ደግሞ ለማሻሻል እና ወደ ተሻለ ነገር ለመምጣት፣ ወደ ሰላም ለመምጣት ሳይሆን የበለጠ ወደ አስከፊ ወደ ሆኑ፣ በጣም ወደ ተወሳሰቡ ነገሮች እንድንገባ የሚያደርጉ ነገሮች ናቸው በየቀኑ እየተከሰቱ ያሉት። እዛ ላይ ትልቁን ይሄንን ነገር ሁሉ የማወሳሰቡን ሚና የሚጫወተው መንግስት የሚባለው ኃይል ነው። ራሱ አሸባሪ ሆኗል። አሸባሪ ሆኖ ነው እየመጣ ያለው። በህብረተሰቡ ውስጥ ሽብር እየፈጠረ፣ የጸረ ሰላም ኃይሎች እንደዚህ እንደዚህ እያለ ፕሮፓጋንዳውን ይነዛል። ግን ዋናው የችግሩ ምንጭ ራሱ መንግስት ነው። ችግሩ የዜጎችን ደህንነት የማስጠበቅ ኃላፊነት የሚጠበቅበት መንግስት የሚባለው ተቋም ከዛ በተቃራኒው የዜጎችን ደህንነት ስጋት ውስጥ የሚከት ቡድን ሆኗል እና በግልጽ አሸባሪ ስብስብ መሆኑን አሳይተውናል። እና ያለፉትን 3 ወራት እንግዲህ ካሁን ቀደም የምናውቀው ነው። ያለፉትን 4 ዓመታት የነበረ ነገር ነው። ግን ያለፉትን 3 ወራት ተከታታይ የሆነውን እንደው pattern ኡን ስናየው በለየለት ሁኔታ የልዩነት ድምፆችን የማፈን፣ የተቃውሞ ሀሳብ የሚያሰሙ፣ የመንግስትን አሰራር የሚተቹ እና የመሳሰለው ይሄ በተለምዶ ሰላማዊ ትግል ተብሎ የሚታሰበውን ነገር በዛ ውስጥ የሚሳተፉና በዚህ በአፋኙ መንግስት ውስጥ የአፋኙ መንግስት ተባባሪ ያልሆኑ ኃይሎች ሁሉ የዚህ የአፋኙ መንግስት ስጋት ሆነው በለየለት ሁኔታ ህግ ማስከበር በሚል ስም አፈናና እንደዚህ የተደረገበት ነው። እና ይሄ እኔም ፋኖ ነኝ ተብሎ የተወጣው ንቅናቄ ያንን ከመረዳት ነው። እንደው ያለፉትን 4 ዓመታት እስራት፣ ግድያ እንደዚህ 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 ተከስቷል። አልፎ አልፎ ሰልፎች እንደዚህ በተለያየ ከተማ ይደረጋሉ። ብዙም ያን ያህል coordinated ሳይሆኑ አንዳንዶቹ ባመቻቸው ጊዜ እየወጡ ቁጣቸውን ይገልጻሉ፣ ይሞካክራሉ። በዚህ ደረጃ ግን በተቀናጀ ሁኔታ ያንን አገዛዙን የሚቃወምና አገዛዙን የሚያጋልጥ እንቅስቃሴ አልተደረገም። ያ የሆነበት ምክንያት እንግዲህ በተለያየ ምክንያት እሱ ሌላ ርዕስ ነው የሚሆነው።
ነገር ግን አሁን በእርግጠኝነት መናገር የምንችለው አሁን አገሪቱ ያለችበትን ሁኔታ እና የመንግስትን አፋኝነት ተረድቷል። ይህንን ንቅናቄ የሚያስተባብረው ኃይል የመንግስትን አፋኝነት፣ በተለይም የልዩነት ድምፆችን፣ መንግስት ማህበረሰቡን የሚያነቁ ንቁ የማህበረሰብ ክፍሎችን፣ ማህበረሰቡን የሚጠብቁ ፋኖዎችን የማፈኑና ይህንን ስርዓት ግድያ ሁሉ እንደዚህ የመፈጸሙ ነገር እንዲሁ ዝም ብሎ የተከሰተ ነገር አይደለም። በአብይ አስተዳደር ውስጥ ትልቅ shift እንዳለ የምንረዳበት ነው። ይሄ የአማራውም ንቅናቄ እኔም ፋኖ ነኝ ብሎ ሲወጣ ይህንን በደንብ በደንብ ተረድቶት ነው በዚህ ደረጃ የግድ coordinated ሆኖ መውጣት እንዳለበት በማሰብ ነው ይህንን ያደረገው። ስለዚህ አንዱ ነጥብ ይሄ ነው። በተለይ አሁን ኢትዮጵያ ያለችበትን ሁኔታ፣ መንግስት ተብዬው እያደረገ ያለውን እንቅስቃሴ ካለፉት 4 ዓመታት በተለየ ሁኔታ አሁን ነገሮች shift እያደረጉ ያለበት ሁኔታ በደንብ በቅጡ የተረዳ ነው ብዬ አስባለሁ። አንዱ ገፊ ምክንያት ይሄ ስለሆነ ነው የምጠቅሰው። ሁለተኛው እንግዲህ ጌቾ አንተም እንደምታውቀው ደጋግመህም በቃለ ምልልሶችን ስመለከት ይሄንን ነገር ገልጸኸዋል። ይሄ በአንድ ቀን የተከሰተ ነገር አይደለም። ይሄ የአማራው እኔም ፋኖ ነኝ እንቅስቃሴ በአንድ ቀን ስሜት፣ በአንድ ሳምንት ስሜት ሰው ወጥቶ ስሜቱን እያንጸባረቀበት ያለ ጉዳይ አይደለም። በጣም የቆየ ነው። ይሄ እንቅስቃሴ የእስካሁኑ እንቅስቃሴ ቀጣይ ክፍል ነው። ከዚህም በኋላ የሚቀጥል ነው። ህብረተሰቡ እዚህ ላይ ግልጽ ሊሆንለት ይገባል። በተለይም በተደራጀው የአማራው እንቅስቃሴ ውስጥ ተሳትፎ የማያደርገው የህብረተሰብ ክፍል እነዚህ አሁን ያየናቸው ያለፉትን 3 ሳምንታት ያየናቸው የተቀናጁ እንቅስቃሴዎች እንዲሁ በስሜታዊ በሆነ ሁኔታ የተደረጉ አይደሉም። ከአሁን ቀደም የነበሩት የተደራጁ እንቅስቃሴዎች ያመጧቸው ለውጦች ናቸው። የ grassroot እንቅስቃሴው ነው ይህንን የመሰለ እንቅስቃሴ እንድናደርግ ያደረገን እና የ continuity ው ጉዳይ፣ ቀጣይነቱ ጉዳይ፣ የትናንቱ እንቅስቃሴ ቀጣይ የመሆኑ ነገር አንዱ በደንብ መገለጥ ያለበት ጉዳይ ነው። ከዚህ ሰልፍም በኋላ ይቀጥላል። ሰልፉ ቢያንስ ለ6 ሳምንት የሚቆይ መርሃ ግብር ተብሎ ነው በይፋ የተጀመረው። ከ6 ሳምንት በኋላ እንዲሁ የሚጠፋ ነገር አይደለም። ውስጥ ለውስጥ የሚሰራው ስራ፣ አደረጃጀቶቹ የሚሰሯቸው ስራዎች፣ የመሳሰሉት ነገሮች የሚቀጥሉ ናቸው። በደንብ በደንብ በተቀናጀ ሁኔታ በደንብ ያለውን resource በደንብ mobilize ለማድረግ በሚያስችልበት በተቀናጀ ሁኔታ የሚቀጥሉ ነው የሚሆኑት እና ይሄ ቅድምም እንዳልኩት የ grassroot እንቅስቃሴው የእስካሁን የ grassroot እንቅስቃሴ ፍሬ ነው እንዳልኩትም የ continuity ጉዳይ፣ ቀጣይ የሆነው እንቅስቃሴ ትናንትም ሲደረግ ነበረ። እንደምታስታውሰው እንደው ያለፉትን 20 እንደዚህ የሚጠጋ ወራት ከጦርነቱ ጀምሮ ያለውን ነገር እንኳ እንይ ብንል በርካታ ስራዎች ተሰርተዋል። ይሄ advocacy diplomacy ላይ የሚሰራው ስራ እሱ በጣም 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 ብዙ ነው፣ ተዘርዝሮ የሚያልቅ አይደለም። የድጋፍ እንቅስቃሴዎች ድጋፍ ለማድረግ ለወገኖቻችን፣ ለተፈናቀሉ ወገኖቻችን ድጋፍ ለማድረግ፣ በጦርነቱ ለተጎዱ ወገኖቻችን ድጋፍ ለማድረግ የተደረገው የአማራ Emergency Fund እንቅስቃሴ ከ2 ሚሊዮን የሚበልጥ የአሜሪካን ዶላር አሰባስቦ ከማህበረሰቡ ያንን በቀጥታ መንግስት ወይ ደግሞ ይሄ ብአዴን የሚባለው ቡድን በሚፈልገው መልኩ ሳይሆን በቀጥታ ሄዶ ለማህበረሰቡ የማድረሱ እንቅስቃሴ፣ በቅርቡ የተደረገው ሶስተኛው የአማራ የመሪዎች ጉባኤ፣ እነዚህ ሁሉ ትልቅ ጉዳዮች ናቸው። እነዚህ የተደራጁ ድርጅቶች የ grassroot እንቅስቃሴው እያደረጋቸው ያሉት ነገሮች ናቸው። እንደው ትንሹን ለመጥቀስ ያህል ነው። ከዚህም በኋላ የሚቀጥል ነው የሚሆነው። ምናልባትም ሁለተኛው ርዕሰ ጉዳያችን ከ ESFNA ጋር አሁን 39ኛው የኢትዮጵያውያን የእግር ኳስ ፌስቲቫል ጋር በተገናኘ የምናነሳው ነገር ይኖራል። እነዚህ እንቅስቃሴዎች የሚቀጥሉ መሆናቸውን መገንዘብ ያስፈልጋል እና አንዱ ከዓለም አቀፉ የአማራ እንቅስቃሴ አንጻር ያለው አንድምታ ምንድን ነው? ይሄ የእኔም ፋኖ እንቅስቃሴ የሚለውን ስናነሳ የቀጣይነቱ ጉዳይ ነው። ትናንትም ነበረ፣ ሲጀመር ሙከራዎች ነበሩ፣ እንቅስቃሴዎች ነበሩ። ዛሬም እየተደረገ ያለው የዛ ፍሬ ነው። ከዚህም በኋላ የሚቀጥል ነገር ነው የሚለውን በደንብ መገንዘብ ያስፈልጋል። ሌላውና ዋነኛው እንደው በደንብ በደንብ ልንሄድበት የሚገባው ጉዳይ ይሄ እኔም ፋኖ ነኝ እንቅስቃሴ የአዲስ ትግል ምዕራፍ ጅማሮ ነው ልንለው እንችላለን። ይህም ምን ማለት ነው? ደጋግመን ስንለው እንደነበረው የአማራው እንቅስቃሴ በተለይም አሁንም በተለይም እያልኩ ነው የምገልጸው የአለፉትን 20 እንደዚህ የሚጠጉ ወራት፣ የጦርነቱ ወራት ከ2020 የኖቬምበር ጀምሮ ማለት ነው፣ ጦርነቱ ከተጀመረ ጀምሮ የነበረው ሂደት፣ ከዛም በፊት የነበረ ነው፣ ግን በተለይ ብለን በዛ time frame ውስጥ እናውራና የአማራው እንቅስቃሴ አንዱ በትልቁ የተፈተነበት አንዱ ጉዳይ ራሱን ችሎ ከመቆምና በየትኛውም መስክ ጦርነቱም ቢባል፣ ንግግርም ቢባል፣ ድርድርም ቢባል፣ የትኛውም አገራዊ ጉዳይ፣ የህዝባዊ ጉዳይ ላይ ራሱን ችሎ ከመቅረብና ራሱን ችሎ ከማድረግ ይልቅ የአብይ ጥላ ሁኖ አብይ ያዘዘው፣ አብይ ግባ ውጣ እያለው፣ አብይ እየተደራደረለት፣ አብይ በስሙ መግለጫ እያወጣለት፣ አብይ እንደዚህ ሲሆን የቆየ ንቅናቄ ነው። ይሄ የአደባባይ ምስጢር ነው። በግልጽም መነጋገር የሚያስፈልግ ነገር ነው። ትልቁ የተፈተነበት ጊዜ ነው ብለን መግለጽ እንችላለን። ያለፉትን 20 ወራት የጦርነቱ ወቅት ማለት ነው። ይህንን እንግዲህ በተለያየ ጊዜ ከዛ እንዴት ነው ሊወጣ የሚችለው? ለምሳሌ ጦርነቱ ከህወሓት ጋር ይደረግ የነበረውን ጦርነት እንዲሁ ዝም ብሎ በጥቁርና በነጭ፣ በአብይና በህወሓት መካከል፣ በኢትዮጵያና በህወሓት መካከል የሚደረግ ጦርነት ተደርጎ እንዲታይ ይፈለግ ነበረ። በህወሓት በኩልም በአብይ በኩልም እንደዛ እንዲታይ ነው የሚፈለገው። በዛ ጦርነት ውስጥ ግን እየተሳተፉ ያሉ፣ ተገደው እየተሳተፉ ያሉ፣ ለምሳሌ የአፋርና የአማራ ህዝብ የጦርነቱ ሰለባዎች ስለሆኑ ራሳቸውን ለመከላከል እየተሳተፉ ነው። እነዚህ በጦርነቱ ውስጥ እየተሳተፉ ያሉ ኃይሎች ከጦርነቱ ጋር በተገናኘ የራሳቸው የሆነ stake አላቸው፣ የራሳቸው የሆነ ድርሻ አላቸው። ውጊያው ላይ ተሳትፈዋል፣ ነገሮች ላይ ተሳትፈዋል። ከጦርነቱም በኋላ በሚኖር ድርድር የምንበለው ማናቸውም አይነት ንግግር የራሳቸው የሆነ ድርሻ ሊኖራቸው ይገባል። ነገር ግን አብይም ሆነ ህወሓት የሚፈልጉት ይሄ ጉዳይ በነጭና ጥቁር ብቻ እንዲታይ ነው። ወይ ህወሓት versus TPLF እንዲባል ነው የሚፈለገው። አብይን የሚቃወም የህወሓት ደጋፊ ነው፣ ህወሓትን የሚቃወም ደግሞ የአብይ ደጋፊ ነው። በዛ መልኩ እንዲታይ ነው የሚፈልጉት። የራሳቸው interest ስላላቸው ነው። በጠረጴዛ ዙሪያ ለምሳሌ የአማራው interest ራሱን ችሎ በጠረጴዛ ዙሪያ እንዲቀመጥ ፍላጎት የለም በሁለቱም ቡድኖች መካከል። እና አሁን ይህንን የእኔም ፋኖ ነኝ ንቅናቄን ስናየው ከዛ የመውጣት ምልክት ነው። ራስን ችሎ የመቆም ምልክት ነው። የሆነ ያለውን ነገር፣ በአገሪቱ ላይ እየተፈጠረ ያለውን ነገር ከራስ ፍላጎት አንጻር የመተንተን አንዱ ምልክት ነው እየሆነ ያለ ነው። ከዛ ከአብይ ጥላነት ለመውጣት የሚደረግ እንቅስቃሴ ነው። እሱን ምልክት ነው እያየን ያለ ነው። እስካሁን ድረስ ሲጮህ የነበረበት ነው። እንግዲህ ለምንድን ነው የአብይ ጥላ ሆኖ ያለፉትን 20 ወራት እንደዚህ በዛ መልኩ እንዲቀጥል ያደረገው ካልን ሰፋ ያለ ትንታኔ የሚጠይቅ ነገር ነው። ግን አንድ ሁለት ብለን አንዳንድ ነገሮችን መጥቀስ እንችላለን። በተለይም የአብይ ጥላ ሆኖ እንዲቀጥል የመሪዎች፣ የፖለቲካ መሪዎች፣ የአማራውን ንቅናቄ ይመራሉ የተባሉ የፖለቲካ መሪዎች ትልቁን ሚና ተጫውተዋል። ትልቁን የአሽከርነት ሚና ተጫውተዋል። በተለይም በአንድ ወቅት የአማራው እንቅስቃሴ ከፍተኛው ምዕራፍ ብለን ስንጠራው የነበረው አብን እና አመራሮቹ ያንን የአማራው ንቅናቄ የአብይ ጥላ ሆኖ እንዲቀጥል ትልቁን የአሽከርነት ሚና ተጫውተዋል። እንደው በቅርቡ እንኳ አሁን ይሄ እኔም ፋኖ ነኝ ንቅናቄን ከጀመርን ጀምሮ አብን የሚባለው ድርጅት ያወጣውን መግለጫ ስትመለከት ጌታቸው፣ ያንን በደንብ የሚያሳይ ነገር ነው። ይሄ ሁሉ አፈና እየተፈጸመ ንቁ የሚባሉ የማህበረሰብ ክፍሎችን አብይ እና አስተዳደሩ እያጸዳ፣ የሚችለውን እየገደለ፣ የሚያገኘውን እየገደለ፣ በከተማዎች አካባቢ ያገኛቸውን ንቁዎችን እያፈነ፣ በሆነ concentration camp ውስጥ እያስገባ 5,000 6,000 የሚሆኑ ወጣቶችን እያፈነ ማህበረሰቡ ተቆጥቶ እኔም እንደነሱ ነኝ፣ እኔም ንቁ የአማራ ነኝ፣ እኔም ንቁ የማህበረሰቡ ክፍል ነኝ ብሎ ቁጣውን ለመግለጽ እንኳ ሰልፍና የመሳሰሉት ነገር ሲጠራ፣ አሁን በዚህ ሰዓት የምናደርገው ሰልፍ ወይ እንደዚህ እንቅስቃሴ ጠላትን ህወሓትን ከመደገፍ የማይተናነስ ነው፣ ስልታዊ ድጋፍ ለሱ የማቅረብ ነው ብለው ነው የገለጹት። ከሰሞኑ እንኳ የሆነውን ስናየው ማለት ነው። ይሄ ያለፈውን 20 የጦርነት ወራት እንደዚህ እየተባለ ነው። ብዙ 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 በጦርነቱ ሂደት ውስጥ የተሰሩ በጣም ብዙ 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 ደባዎች፣ ሴራዎች ምናምን አሉ። ያንን ለማጋለጥ ይደረግ የነበረውን ጥረት እንደዚህ እየተባለ ነው ሲሸፋፈን የነበረው። እና አብንና አመራሮቹ የተጫወቱት የአብይ ጥላ የማድረግ፣ የአማራውን እንቅስቃሴ የአብይ ጥላ የማድረግ ትልቅ የአሽከርነት ሚና ትልቁን ትልቁን ድርሻ ይወስዳል። ሌሎችም አሉ እንግዲህ፣ አንድ ሁለት እያልን፣ ሁለት ሶስት እያልን ከዛ በታች የምንገልጻቸው ሌሎችም አሉ። ምናልባትም ሌላ ጊዜ ሰፋ አድርገን የምንመጣበት ነው። ዋናው ጉዳይ ግን ምንድነው? ይሄ እኔም ፋኖ ነኝ ንቅናቄ ያለፉትን 3 ሳምንታት የተደረገው፣ በዓለም አቀፍ ደረጃ የተደረገው እንቅስቃሴ ከዛ የአብይ ጥላነት፣ የአማራውን እንቅስቃሴ ከአብይ ጥላነት ለማውጣት የሚደረገው እንቅስቃሴ አንዱ ምልክት ነው እና የአዲስ ትግል የምዕራፍ ጅማሮ ነው ልንለው እንችላለን ያልኩትም ለዛ ነው። እና ይሄ በቀላሉ የምናየው አይደለም። በቀጣይ በሚደረጉት እንቅስቃሴዎች ይሄ በደንብ በደንብ ተጠናክሮ መቀጠል ያለበት ነው። እንደው አንድ ነጥብ ልጨምር፣ እንዳላስረዝም፣ ብዙ ነገሮችን ማለት ይቻላል። አንድ ነጥብ ልጨምር እና ጌቹ፣ እንግዲህ እንደምታስታውሰው ጃንዋሪ ላይ በተደረገው የሶስተኛው የአማራ የመሪዎች ጉባኤ ብዙ በርካታ ነጥቦች ተነስተዋል። ከዛ ውስጥ አንዱ በውጭ የሚኖረው አማራ በዓለም አቀፉ የአማራው ንቅናቄ ውስጥ ድርሻው ምንድን ነው? የደጋፊ ሚናነት ነው ያለው? የመሪነት ሚና ነው ያለው? ወይስ ሁለቱንም አይነት ሚና ነው የሚጫወተው? በእርግጥ ምን አይነት ሚና ነው ያለው? መሪ ነው ከተባለስ በየትኛው ዘርፍ ነው? ድጋፍ ላድርስ ካለ በየትኛው ዘርፍ ነው የሚለው ሰፋ ያለ ጊዜ ተወስዶ ውይይት የተደረገበት ርዕሰ ጉዳይ ነው። እና በውይይቱ መጨረሻ በተለያዩ ምክንያቶች፣ አንደኛ አገር ቤት ያለው አፈና አሁን እየሆነ ያለውን ነገር ምልክቱን እያየነው ነበረ። ያለፉት 4 ዓመታት በግልጽ ያንን የሚያሳዩ ናቸው። በደንብ ለተከታተለው አሁን እየሆነ ያለው፣ ከዚህ በኋላ ራሱ ከ6 ወር በኋላ ምን ሊሆን እንደሚችል መገመት ትችላለህ። በደንብ በደንብ ለተከታተለው በጣም ቀላል ነው። ምንም የ political scientist መሆን አይጠይቅም። ምንም ነቢይ መሆን አይጠይቅም። ከ6 ወር በኋላ ምን ሊሆን እንደሚችል መተንበይና መተንተን ይቻላል፣ pattern ኡን ተከትለን ካየነው። እና ያ ጉባኤም በደንብ ያንን አስተውሎ ስለነበረ አገር ቤት ያለው አፈና አንደኛ በጣም አገር ቤት ያለውን እንቅስቃሴ በጣም አፍኖ ስለሚይዘው፣ ከዛም ባሻገር ቅድም በገለጽኩት ምክንያት የአብንና መሪዎቹ እንግዲህ በአንድ ወቅት የትግሉ ከፍተኛ ምዕራፍ ያልነው አደረጃጀትና መሪዎች ማለት ነው፣ በእንደዚህ አይነት ሁኔታ የአማራውን እንቅስቃሴ የአብይ ጥላ ለማድረግ የሚሄዱበት ምን እንደምንለው አናውቅም፣ ግን ያ እንቅስቃሴያቸው በተለያየ ምክንያት አገር ቤት ያለው እንቅስቃሴ ድክመት ማሳየቱ በውጭ የሚኖረው አማራ በአማራው እንቅስቃሴ ውስጥ ካሁን ቀደም ያደርገው የነበረውን አይነት የድጋፍ እንቅስቃሴ ከዛ እልፍ ያለ ሚና ሊጫወት ይገባል፣ ኃላፊነት ሊወስድ ይገባል በሚል ምናልባትም በመሪነት ደረጃ በሆኑ የትግሉ ዘርፎች ውስጥ በመሪነት ደረጃ ሊሳተፍ ይገባል የሚል ውሳኔ ተወስኖ ነው የተለያየ ነው። እና አሁን በዚህ ባሳለፍነው 3 ሳምንት የእኔም ፋኖ ነኝ እንቅስቃሴ ውስጥ እሱን በደንብ አስተውለነዋል፣ በደንብ አይተነዋል። ያ የመሪነት ሚና የአማራው እንቅስቃሴ፣ በውጭ ያለው የአማራው እንቅስቃሴ ያንን የመሪነት ሚናውን እየተጫወተ ስለሆነ ነው እነዚህን ያለፉትን 3 ሳምንታት በጣም የተቀናጀ ዓለም አቀፍ የሆነ እንቅስቃሴ እየተደረገ ያለው። ሰዎች በአደባባይ የሚደረጉ ሰልፎችን ብቻ ነው እያዩ ያሉት፣ ግን ውስጥ ለውስጥ የሚሰሩ እንዲህ የማይነገሩ ጉዳዮች አሉ። ይሄ ከአድቮካሲው፣ ከዲፕሎማሲው እና ከመሳሰለው እንቅስቃሴ ባሻገር ሌሎችም ውስጥ ለውስጥ በአደባባይ የማይነገሩ፣ በሚዲያ የማይነገሩ እንቅስቃሴዎች እየተደረገ ነው። እና በእርግጥም በውጭ የሚኖረው አማራ እጅግ በጣም አስፈላጊ በሆነ ሰዓት የመሪነት ሚናውን ለመጫወት ዝግጅት እንዳደረገ ያንንም ደግሞ ምልክቱን እንዳሳየ የምንረዳበት ነው። እንደው ሌሎችንም ነጥቦች ልጨምር እችላለሁ፣ ግን ጌቾ ሰዓት እንዳይሄድብን በእነዚህን አራት ነጥቦች ይበቃኛል አሁን።
መልካም፣ እመለሳለሁ ወደ አንተ ተመስገን። ዶክተር ሰናይት ደረጀ እንኳን ደህና መጣሽ። ወደ አንቺ እመጣለሁ። መግቢያ ላይ አጠቃላይ በሆነ መንገድ ዝም ብዬ ነካ አድርጌው ያለፍኩት ጉዳይ ነበረ። በተለይ በአሁኑ ጊዜ እኔም ፋኖ ነኝ የሚለው ዓለም አቀፍ ንቅናቄ በይፋ ከተጀመረ እንግዲህ ወደ 3 ሳምንት መሆኑ ነው። ስለዚህ በዚህ 3 ሳምንት ውስጥ ገና ሲጀመር ጀምሮ የተከናወኑ ብዙ ተግባሮች አሉ እና ነው ለህዝባችንም እውቅና ይሆን ዘንድ ምን ምን ሰልፎች፣ ምን ምን ስራዎች፣ ምን ምን ተግባሮች ተከናወኑ የሚለው ላይ ትልቅ ድርሻ ስላለሽ አንቺም በተለይ ከሎጎው ጀምሮ ነው፣ ያንንም ነክተነው ብናልፍ ጥሩ ነው። ከሎጎው ጀምሮ ያለውን ሁኔታ እስኪ እንዳው ብታብራሪልን።
እሺ፣ አመሰግናለሁ። I think አብዛኛውን ነገር በተለይ ስለ እንቅስቃሴው ተሜ በደንብ አድርጎ ገልጾታል። አንድ የምጨምረው ነገር አንድ ነገር አለ። እሱን ልጨምርና ከዛ ልሂድ። በጣም የሚዲያን impact በጣም ያየንበት ነው። ምናልባትም እሱም በደንብ እንደገለጸው እንደዚህ አይነት እንቅስቃሴዎች ከመሬት ተነስቶ አልተወለደም። ልክ ይሄ milestone ነው። ይሄ አፈና በፋኖ ሰበብ ተደርጎ የተደረገው በጣም ትልቅ መዋቅራዊ በሆነ መንገድ በመንግስት ታግዞ የተደረገው አፈና የተደረገ አማራ ሕዝብ ላይ የተደረገ ካለው ጭቆናና ግድያ አንዱ ትልቁ milestone ነው። ለምን በፊት ለፊት ፈጦ የወጣ ነው። እንደዚህ አይነት ነገር በ30 ዓመት ውስጥ ብዙ ችግር ውስጥ ያለፈ ህዝብ ነው። ግን የኤፕሪል 2021 አካባቢ ጦርነቱም ከጦርነቱ ላይ ደግሞ ጦርነቱ ተጀምሮ ተብሎ ትንሽ ጋብ ብሎ የነበረው ግድያ በወለጋና በቤኒሻንጉል እንደገና በጣም ሲባባስ እንደዚሁ ልክ አሁን I am ፋኖ አይነት በግልጽ አጣዬም እንደ ከተማ እንዳለ ተቃጥሎ ስለነበር በግልጽ state sponsored መሆኑ በወጣ ጊዜ በጣም የተቀናጀ እንደዚሁ Stop State Sponsored Amhara Genocide የሚል በዓለም አቀፍ ደረጃ ተካሂዷል። እና በጣም ተመሳሳይ ነው ከዚህ ጋር። ይሄኛው ግን የበለጠ ፈጦ ወጥቷል፣ የበለጠ coordination ኑ ታይቷል። እና ተሜ ላይ የምጨምረው ነገር ልዩነቱ ምንድን ነው እዚህ ጋር ስንል እዚህ ጋር ልዩነቱ ማገር ነበረ። ለምን ያኔ በጣም coordinated ሆኖ የተደረገ ሰልፍ እንግዲህ stopamharagenocide.net/events ብላችሁ ብትገቡ በጣም ታዩታላችሁ። Immediately April ላይ በፋና ስር፣ በካሳ ስር እዚህ ካናዳ ውስጥ አሜሪካ ያሉ ድርጅቶች Amhara Human Rights and Genocide Warning በሚል ራሱ ፋና እና ካሳም ያለበት ደግሞ በዓለም አቀፍ ደረጃ ያሉ ድርጅቶች አንድ ላይ ሆነው stop ይሄ state sponsored Amhara genocide የሚለውን መጀመሪያ አሜሪካ ላይ ዲሲ November 14 ተካሂዶ የነበረውን ማለት ነው expand አድርጎ ቀጥሎ ነበረ። እና በጣም coordinated ከመሆኑ የተነሳ በቃን የሚለው ኢትዮጵያ ውስጥ የተደረገው አማራ ከተሞች ውስጥ፣ በአማራ ክልል ውስጥ ያሉ ከተሞች ውስጥ የሚባለው ውስጥ የተደረገው ሰልፍ በቃን የሚለው እዛው ወር ላይ ነው ልክ globally እዚህ ሲጠናቀቅ የቀጠለው። ግን አሁን ልዩነቱን ስናየው ከዛ ወዲህ የበለጠ አብሮ መስራቱ፣ ተሜ እንዳነሳው ደግሞ የበለጠ leadership ን role ኡን okay ይሄ ነገር እዛ በጣም የ leadership gap መከፈቱ ብቻ ሳይሆን አዝማሚያውን pattern ኑን ለሚያጠናው ሰው ሙሉ በሙሉ የአማራን ሰቆቃ የሚናገሩትን ሰዎች የማፈን ነገሩ እንደሚኖር የሶስተኛው leadership ላይ በነገራችን ላይ እዛ ላይ የዓለም አቀፍ ውስጥ ብዙ ድርጅቶች ያሉበት HRGW ም ወኪል ልኮ ተገኝቶ ነበረ። የፋናና የካሳ ድርጅቶችም ሌሎችም ደግሞ influencer ኦችም ተገኝተው ነበረ እና ሰፋ ያለ representation የነበረው እንትን ስብሰባ ነበረ። እና እዛ ላይ የወጣውን መግለጫ ብቻ ሳይሆን በደንብ refer እንዲያደርጉት የምፈልገው ከዛ ወዲህ አንድ ሁለት ሶስት በ same leadership የወጡ መግለጫዎች ነበሩ። በተከታታይ ብናያቸው exactly አሁን ያለውን ነገር የሚያመላክቱ ነበሩ እና pattern ኑ ነበረ ይደረግ የነበረው leak ይደረጉ የነበሩ document ኦች ፋኖን ብቻ ክተት ተብሎ ሄዶ በራሱም ራሱን ለመከላከል የቆመውን protect የሚያደርገውን ወገን ብቻ ሳይሆን ከዛም በፊት እንግዲህ ኤፕሪል ላይም አስገዳጅ በሆነ ሁኔታ በዓለም አቀፍ ደረጃ እንዲወጣ ህዝቡን ያደረገውን genocide ወይም የዘር ማጥፋትን አንቂ የነበሩ ሰዎች ሊታሰሩ ሊታፈኑ እንደሚችሉ ማመላከቻ ነበረ። ተሜም ቅድም እንዳነሳው ይሄ ደግሞ የራሱ የድርድር ብለው የገፈቱ ቀማሽ የጦርነት የሆነውን የአማራና የአፋርን ህዝብ ደግሞ ወደ ጎን አድርገው ሊሄዱበት ላሰቡት መንገድ ደግሞ አንዱም precondition ነው። ይሄ ሰፋ ያለው የዘር ማጥፋቱ እቅድ እንዳለ ሆኖ ይሄኛውንም ደግሞ አፍኖ ያለ representation ከተቻለ በምስለኔ ለማድረግ ብዙ ሙከራዎች ተደርገዋል። ይሄ የውሸት የብአዴን አይነት ነገሮች አዲስ initiative ኦችን ለመፍጠር ያው ህዝቡ አሁን ስለነቃ ያን የሚቀበል አይደለም እና እነዚህ pattern ኦች ስለገባው ያው በውጭ ያለው የአማራ ሲቪክ ማህበራትም ሌላው ማደረጃጀት የኢትዮጵያ ያለው extension ነው። Pain ኑ ሁሉ ነገር መረጃው ወዲያው ይደርሰዋል የሚደረገው ነገር እና ለዛ ነው pattern ኑን ማሳየት ስለቻለ በተቀናጀ መልክ ኤፕሪል ላይ ተደርጎ የነበረው አሁን ደግሞ የበለጠ ተቀናጅቶ ቀጠለ እና ልዩነቱ እውነት ምንድን ነው ሲባል የዛን ጊዜ ሁሉም ማህበራት በተቻላቸው መጠን በየራሳቸው account ላይ broadcast ሊያደርጉት ይችላሉ። ግን አሁን እዚህ ላይ ማገር coordination ኑን በደንብ እንዲታይ በጣም ትልቅ ምስጋና ይገባዋል ብዬ ለመናገር እደፍራለሁ። ምክንያቱም አንዳንዴ ስራዎች በዓለም አቀፍ ደረጃ ተሰርተው በቂ የሆነ public relation ኑ ካልተሰራና ወደ ህዝቡ ካልደረሰ የተደረገው impact ብዙ ላይወጣ ይችላል እና ያቺ ልዩነት መኖሯ ነው እንጂ coordination ኑ ቀድሞም የነበረ ነው። አሁን የበለጠ ተጠናክሯል እላለሁኝ። ሌላ እዚሁ ላይ አሁን ከነገርከኝ ጋር መጨመር የምፈልገው፣ ይቅርታ alarm ነው። የ coordination ኑ ወደ አንድ ሲመጣ የጀመረው ምን represent ያደርገዋል? Common የሆነ represent የሚያደርገን በደንብ brainstorm ተደርጎበት አንድ ወደፊት ይዘን የምንመጣው balance የሚያደርግ centrally managed መሆኑ ድምፃችን focused የሆነ አንድ አላማ አለን። የተለያየ ideology ቢኖረን፣ የተለያየ እንደው የፖለቲካ ድርጅት አሁን ብዙ አለ የሚባል አይደለም፣ እንደው የምንደግፍም ቢሆን በተለያየ ሁኔታ አካሄድ ቢኖረንም እንኳን መጨረሻውና objective እዚህ ጋር ሊጠፋ ያለ ህዝብ አለ። Protect ያደርገኛል ብሎ ከራሱ ውስጥ ከማህበረሰቡ ወጥቶ ደግሞ እየጠበቀ ያለው እየተሳደደ ነው። አንቂዎቹም ደግሞ እየታሰሩ ነው። ከፍተኛ ግፍም እየተፈጸመ ነው። ምናልባትም ይሄ 2016 አካባቢ ከተደረገው አፈና የዘር ማጥፋቱ እንዳለ tyranny ውም ከዛ ጋር ይመሳሰላል እና ወደ እሱ መለሳለሁኝ እና ያንን ነገር objective አድርገን ስናነሳ ወደ መሀል የሚያሰባስበን ምልክት ያስፈልገናል እና አይታችሁ ከሆነ የዚህ የፋኖ አባትህን አምጣ ተብሎ የ3 ዓመት ልጅ ሲታሰር አንደኛ በጣም አሰቃቂ ነው የሆነው። እንትኑ ምንድን ነው ይሄ action ኑ አዲስ አይደለም። የነ ለምሳሌ ጋዜጠኛ ሰለሞን ሹምዬም እህት፣ የነ ማስረሻ ሰጤ ቤተሰቦች፣ የነ ዘመነ ካሴ ቤተሰቦች፣ ሌሎችም እልፍ አላፍ ልጆች ቤተሰቦች እንደዚህ ወይ ማገቻ የሆኑበት situation በጣም ብዙ አለ። ይሄን ህዝቡን ያስደነገጠው even Twitter campaign ኑ ላይ international ጋዜጠኞቹ ራሱ በጣም እንዲደነግጡ እና ለካ ሶስተኛ አካል አለ፣ ህወሀት ብቻ አይደለም the bad guy፣ ለካ government ኡም እንድለው question እንዲያደርጉ complexity ው እንዲገባቸው ያደረገው በጣም impact ያለው ነገር የዚህ ልጅ መታፈን ነበረ። እና ትዝ ይላችሁ እንደሆነ ማመስገን አለብን ተረባርቦ ብዙ campaign ያደረገውንም ህዝብ በስድስተኛው ቀን ተፈታ። እና ምልክት ለምን አደረግነው? ያው አንደኛ ከዚህ በፊት picture ኡ እንዳለ likeness ኡ ወጥቶም ከነ ፎቶ ቢሆን ኢትዮጵያ ላይ እነዚህ መብቶች ባይከበሩም ግን እንደምንኖርበት አገር ለህዝባችን ያለን ክብር እንትን ለማለት አንደኛ ነገር ይሄ digitally trace back በማይሆን መልኩ picture ኡ የእሱ ራሱ black and white እንዲሆን ተቀይሮ ከዛ ደግሞ agreement ከቤተሰቦቹ እንዲገኝ ተደርጎ ያን agreement ከተገኘ በኋላ እንደዚህ ሁላችንን የሚያማክል ነገር፣ ምክንያቱም I am ፋኖ ሲል ፋኖ ነው ተብሎ በአባት ምትክ ተብሎ ነው የታሰረው። ሁለተኛ ነገር ፋኖ ማለት ቋሚ ይሄ የራሱ ሌላ ዓላማ ያለው ቋሚ ወታደር ሳይሆን businessman ም ይሁን ኢንጂነርም ይሁን ሐኪምም ይሁን ሁሌ እንደተባለው ሁላችንም መቼስ እንደምናውቀው በታሪካችንም ማንነታችን spirit ኡ ራሱ ማንም መጥቶ እንዲያድነው አይጠብቅም። Structure በተለይ breakdown ሲያደርግ፣ already ያለ የ national security structure breakdown ሲያደርግ የራሱን ጨርቅ የማቄን ሳይል የራሱን ንብረት ጥሎ የሚሄድ civilian መሆኑን የሚያሳይ፣ ቤተሰቡን ሁሉ ለህዝብ ጥሎ ነው የሚሄደው። ሌላ ጠባቂ የለውም፣ ጡረታ የለውም።
እና ህዝብ ነው ልጆቻቸውን ባለቤቶቻቸውን ሊጠይቅ መሆን ያለበት ማለት ነው። እና ይህንን እዚህ ላይ wrap up ለማድረግ የሎጎውን አይተህ ከሆነ በግራ በኩል አማራ genocide የሚል hashtag አለ፣ never again የሚል አለ። ያ ማለት ችግሩ ይሄ ህዝባችን ላይ ያለው ስቃይ targeted የሆነ ዘር ማጥፋቱ ዋናው እንደሆነ ማንረሳው፣ ያን ይዘን ደግሞ አሁን በዚህ አሁን በተፈጠረው ጦርነት ደግሞ ከፍተኛ የሆነ ክህደት፣ የጦር ወንጀል፣ ስቃይ፣ protection ማጣት እንደ civilian እንዳለብን ልጁ ራሱ የዛ ሁሉ ምልክት ነው። ለምን አገሬን ላድን ብሎ የወጣ ሰው ልጅ እንደገና እዚህ ጋር በከፍተኛ ክህደት ደግሞ ዘመቻ ተዘምቶበት ታስሯል። ከዛ መጨረሻ ላይ ያለው resolve ምንድን ነው? በቃ ፋኖ ነኝ፣ I'm ፋኖ፣ ስፈለግ እጠብቃለሁ፣ ሳይሆን ደግሞ በሰላም ህይወቴን እኖራለሁ። እና ይሄን ሁሉ embody የሚያደርግ ነው ሎጎ ማለት ነው። ሌላው ይሄን አሁን ቅድም በጠየከኝ መሰረት እነማን ተካፍለዋል የሚለው እስካሁን already 15 አገሮች ላይ event ተደርጓል። በርሊን እና ቴልአቪቭ፣ በርሊን ጀርመኒ እና ቴልአቪቭ እስራኤል June 3 ላይ፣ ዋሽንግተን ዲሲ June 4 ላይ፣ ቶሮንቶ እና ካልጋሪ ካናዳ June 5 ላይ፣ ጀኔቫ ስዊዘርላንድ June 10፣ ኦክላንድ ካሊፎርኒያ June 11፣ ዴንቨር ኮሎራዶ indoor event በተሳካ ሁኔታ June 12፣ ሲያትል ዋሽንግተን June 16፣ አሁን ደግሞ ብሪዝበን ሲድኒ June 18፣ ለንደን ተደርጓል June 18፣ ሜልቦርን June 18 ነበር የታሰበው፣ ወደ June 25 ተላልፏል። ሜልቦርን አውስትራሊያ፣ ኤድመንተን ካናዳ June 25። የተለየ ደግሞ ለየት ባለ G7 summit ስላለ ይሄ እንግዲህ ጀርመኒ already I'm ፋኖ በሚለው ስር June 3 ላይ አድርገዋል። ግን የአማራ ማህበራት መድረክ በባየርን G7 summit ስላለ Stop Amhara Genocide የሚል extraordinary event part of this global movement የሆነ ተደራጅተው በከፍተኛ ሁኔታ ሁሉም አይደለም ጀርመን ውስጥ ያሉ ከሌሎች አገሮች እዛ ያሉ join እንደሚያደርጓቸው በሚሆን መልኩ June 27 ላይ ታስቧል ማለት ነው። ከዛ ሳን ፍራንሲስኮ ካሊፎርኒያ ይሄ ለሁለተኛ ከኦክላንድ ያሉ ማህበራት ከሌሎች ጋር ተደራጅተው የሚያደርጉት it will be announced very soon። ዳላስ ቴክሳስ እነሱም አሁን በቅርቡ እንደገና ይወጣል፣ indoor event አላቸው። አትላንታ ጆርጂያ እንደዚሁ በቅርቡ ይወጣል። አሁን ደግሞ ዛሬ የሰማሁት ሚኒሶታም to be announced በጣም በቅርቡ within the next day ይወጣል። ዲሲ ሁለተኛውን ዙር አሁን የነገው update ላይ እሱም ይወጣል። Already ያደርጋሉ። እንግዲህ አንዳንድ ከተማዎች ሁለተኛ ዙራቸውን ጀምረዋል ማለት ነው። ይሄንን ነው የሚመስለው። ባለን አሁን በሚሄደው አካሄድ already projection ኑ እስከ 50 ከተሞች የሚሳተፉ የሚሆን ይመስለናል። በጣም ከፍተኛ የሆነ የበለጠ ትስስሮችን በፊትም አብረው የማይሰሩ የግድ በ central ኡ መንገድ ሳይሆን አጠገብ ላጠገብ አንድ በሚያደርጋቸው ጉዳይ ላይ material ኦችን በመቀያየር በ region ኣቸው እንደዚህ በመሰለው የበለጠ ትስስርን እየፈጠረ ነው ማለት ነው። ይቅርታ ካረዘምኩበት።
አመሰግናለሁ ዶክተር ሰናይት። ያው ይሄ ብዙ ቢነገርም የሰዓት ሰዓት ስለሚገድበን እንጂ አዳዲስ ነገር ነው። ሁል ጊዜ አዳዲስ ነገር ነው። የአማራው ንቅናቄ ከመቼውም በበለጠ እየተቀጣጠለ ያለበት ነው። ቅድም ተሜም ሲናገር አሁንም ዶክተር ሰናይት እንዳነሳሽው በተለይ የመሪነት ኃላፊነትን መቀበል ቀላል አይደለም፣ ቀላል አይደለም። በሀገር ውስጥ አማራው ራሱን እንዲመራ የነበረው እድል ሁሉ ታፍኖ ተወስዶበታል። የግድ አሁን ይህንን ኃላፊነት በውጭ ዓለም ያለው የአማራው ንቅናቄ ይዞት እየሄደ ነው። እና ወደ ሁለተኛው ጥያቄ ወደ ተመስገን ልመለስና ተሜጋ ይሄ አሁን ዶክተር ሰናይትም ስትነካው ነበር የነበሩትን ነገሮች ሁሉ፣ አረማመዱን ሁሉ። እና የዚህ ንቅናቄ ቀጣይ ምዕራፍ ጉዞ ይኖረዋል አለው። መቼም የሚቆም አይደለም። የአማራው ንቅናቄ አማራው ራሱን ለመኖር ነፃ እስከሚያወጣ ድረስ፣ ሀገሩን ኢትዮጵያን ነፃ እስከሚያወጣ ድረስ ንቅናቄው ይቀጥላል። የዚህ ቀጣይ ምዕራፍ ጉዞ ፈተናዎች ምን ምን ይሆናሉ? በተለይ እንግዲህ በዓለም አቀፍ ደረጃ የሚደረጉት ምን ምን ይሆናሉ ብለህ ታስባለህ?
እሺ፣ አመሰግናለሁ።
እንኳን ደህና መጣሽ ዶክተር ሰናይት። እንግዲህ መግቢያችን ላይ እንደገለጽነው ይሄ እኔም ፋኖ ነኝ እንቅስቃሴ የአንድ ሳምንት እንቅስቃሴ እንዳልሆነ፣ ትናንት የነበረ የዛ ቀጣይ የእንቅስቃሴው ቀጣይ ክፍል፣ ከዚህም በኋላ ደግሞ ቀጣይ እንደሚሆን በመግቢያችን ላይ ገልጸነዋል። ይህ እንግዲህ የመሪነት ሚናውን መውሰድ፣ ከአብይ ጥላ መላቀቅ፣ እንደዚህ እንደዚህ ያልናቸው ነገሮች ትልልቅ ጉዳዮች ናቸው። ትልልቅ ርዕሰ ጉዳዮች ናቸው። የመሪነት ሚናውን ስንል እንደው አጠቃላይ የመሪነት ሚናውን የመውሰድን ጉዳይ እንዳልሆነ ግልጽ ሊሆን ይገባል። የሆኑ ዘርፎች አሉ። የግድ የአማራው በውጭ የሚኖረው አማራ የመሪነት ሚናውን ወስዶ መስራት ያለበት እነሱን ዘርፎች ነው እያለን ያለ ነው። እና ከአሁን ቀደም በደጋፊነት አይነት እንቅስቃሴ ሲደረጉ የነበሩትን ወደ መሪነት ለመቀየር ብዙ resource ያስፈልጋል። የሰው ኃይል ይፈልጋል፣ የገንዘብ አቅም ይፈልጋል፣ ጊዜ ይፈልጋል። እነዚህ እነዚህ ነገሮች ሁሉ አሉ። እና እንግዲህ ይህንን እንቅስቃሴ እያስተባበሩ ያሉት የ grassroot አደረጃጀቶች በደንብ እነዚህን ጉዳዮች ታሳቢ አድርገው መንቀሳቀስ ይገባቸዋል። ከአሁን ቀደም ሲያደርጉት በነበረው scale ተንቀሳቅሰው የመሪነት ሚናውን እንውሰድ ለማለት አይችሉም። የመሪነት ሚናውን እንውሰድ ከተባለ ቅድም የጠቀስኳቸውን ነገሮች ለ mobilize ለማድረግ በደንብ በደንብ መንቀሳቀስ ያስፈልጋል በሚንቀሳቀሱባቸው አካባቢዎች። እና በዚህ ሂደት ውስጥ እንግዲህ ፈተና ሆነው ሊመጡ የሚችሉት ነገሮች አንደኛው የ resource ውስንነት ነው፣ ቅድም እንደገለጽኩት። ከዛ ባሻገር ግን አንድ movement እየጠነከረ ሲሄድ ይሄ ንቅናቄ የራሱ የሆነ ፍላጎት አለው። የአማራው ንቅናቄ የራሱ የሆነ ፍላጎት አለው። ቅድምም ስንገልጽ እንደነበረው ለምሳሌ አሁን ድርድር በሚባለው ጉዳይ አብይና ህወሓት በሚገልጹት ይሄ ድርድር በሚባለው ጉዳይ ሌላ ሶስተኛ ወገን ራሱን ችሎ እንግዲህ በጦርነቱ ሂደት ውስጥ ፈልገውትም ሳይሆን ሳይፈልጉ ተሳትፎ እያደረጉ ያሉት ቢያንስ የአፋርና የአማራ ህዝብ ራሳቸውን ችለው በዚህ የድርድር ሂደት ውስጥ፣ የንግግር ሂደት ውስጥ እየተሳተፉ አይደለም። አብይ ነው ያንን ወክሎ ሊነጋገር የሚፈልገው። እና የአማራው እንቅስቃሴ ከአብይ ጥላነት ወጥቶ ራሱን ችሎ ነገሮችን ከራሱ ጥቅም አንጻር ሂሳብ መስራት አለበት፣ ነገሮችን ከዚ አንጻር calculate ማድረግ አለበት ስንል እንደ አንድ ኃይል ራሱን ችሎ መቀመጥ አለበት እያልን ነው። ያ ማለት የሌላውን interest ይጋፋል ማለት ነው። ይሄ ግልጽ የሆነ ነገር ነው። የአብይን interest ይጋፋል፣ የሌላውንም የህወሓትን interest ይጋፋል። የአማራን ጥቅም ሊቀራመት የሚፈልግ ኃይል ሁሉ የዚህ ኃይል መጠንከርና መሪ ሆኖ መውጣት ትልቅ አጀንዳው ነው የሚሆነው ማለት ነው። ስለዚህ እነዛ ኃይሎች ወደዚህ እንቅስቃሴ የተለያዩ ቡድኖችን አስርገው ሊያስገቡ ይችላሉ። የተለያዩ በቃ የሚደረገውን እንቅስቃሴ የአዲስ ምዕራፍ ነው ብዬ ነው የማስበው እኔ። ይህንን አዲሱ ምዕራፍ ስንጀምር የአዳዲስ ፈተናዎች ሊመጡ እንደሚችሉ መገመት ያስፈልጋል። ለዛም በቅድመ ሁኔታ proactive ሆነን መዘጋጀት ያስፈልጋል። እንደው ዝም ብሎ ነገሮች አልጋ ባልጋ አይሆኑም። ትናንት እንንቀሳቀስበት በነበረው አይነት scale አይደለም የምንንቀሳቀሰው። More ወደ ተደራጀ፣ more የ political representation ሊመጣበት ወደሚችለው አይነት እንቅስቃሴ እየተገባ ስለሆነ ያ ለሌላው እንደ threat ያሳያል። ካሁን ቀደም በሚደረጉ ትንሽም በሚባሉት እንቅስቃሴዎች ራሱ እንደ threat ነው የሚያየው፣ ብአዴንን ጨምሮ ማለት ነው። ብአዴን የሚባለው እንግዲህ የአብይ ጥላ መሆን እንድንሆን ትልቁን ሚና የተጫወተው አብንና የአብን መሪዎች ናቸው ብዬ ስጠቅስ ብአዴንን ያልጠቀስኩበት ምክንያት መጀመሪያውኑ ብአዴን የሚባለው አፈጣጠሩም ፍጥረቱም ያ ስለሆነ ነው። መጀመሪያም ብአዴን የሚባለውን የአማራ ድርጅት ብሎ ማሰብም አያስፈልግም። አያስፈልግም ብቻም ሳይሆን በግልጽ በግልጽ ያንን ማስቀመጥ ያስፈልጋል። የአማራው እንቅስቃሴ አንዱ ጠላት የጸረ አማራ የሆነው ቡድን ራሱ ብአዴን ነው ብሎ በግልጽ ማስቀመጥ ያስፈልጋል። እና አሁን እነዚህ ፋኖ ነኝ የሚለው እንቅስቃሴ ያሳያቸው ምልክቶች፣ የአዲሱ እንቅስቃሴ ምዕራፍ ጅማሮ ነገሮች በብአዴንም በአብይም በሌላውም በአማራው ትግል ላይ interest ያለው ኃይል ሁሉ ፈተና ሊሆን እንደሚችል ከወዲሁ ቅድመ ዝግጅት ያስፈልጋል። ሌሎች ይሄ እንደው በተለይም ይሄ ፍላጎት ኑሯቸው በተደራጀ ሁኔታ በተቀናጀ ሁኔታ የሚመጡት ኃይሎች እንዳለ ሆኖ በማወቅም ይሁን ባለማወቅ በማህበረሰባችን ውስጥ እንዲሁ የተዛቡ ነገሮች አሉ፣ እይታዎች አሉ። ማህበረሰባችን በተደራጀ እንቅስቃሴ ውስጥ ለመሳተፍ እንደ ምክንያት፣ ላለመሳተፍ እንደ ምክንያት የሚገልጻቸው ተልካሻ የሆኑ ምክንያቶች አሉ። ለምሳሌ ድርጅቶች በዙ፣ የትኛውን ድርጅት ልቀላቀል፣ እንደው ሁሉም ተሰብስቦ አንድ ድርጅት ቢሆን ምናምን የሚሉ በጣም በጣም ብሎ ተልካሻ የሆኑ ምክንያቶች አሉ። ይሄ የእንቅስቃሴውን ካለመረዳት የሚመጣ ነው በአንድ በኩል፣ ግን ደግሞ ብዙሃኑ እያወቀውም ነው። ዝም ብሎ እንዲሁ በግሉ የሆነ ነገር እያወራ ምን እያለ ምን እያለ እንቅልፉን ተኝቶ ለማደር ብቻ ነው የሚሞክረው እንጂ በተደራጀ እንቅስቃሴ ውስጥ ገብቶ በእርግጥም ለውጥ ሊያመጣ ወደሚችል አይነት እንቅስቃሴ ለመግባት ብዙ ሰው አይደፍርም። ስለዚህ ይሄ አንዱ ፈተና ነው። ምክንያቱም ማህበረሰባችን በተደራጀ እንቅስቃሴ ውስጥ ካልተሳተፈና ድርጅቶችን ካላጠናከረ በስተቀር የምንፈልገው አይነት ለውጥ ሊመጣ አይችልም። አንዱ ፈተና ይሄ ነው። እንግዲህ ቅድምም መግቢያም ላይ ይሄ ከ resource ጋር በተገናኘ ያለውን ስገልጸው ትልቁ resource የ human resource ነው። ሰው እሱ ገንዘብም ይዞ የሚመጣው፣ የሰው ኃይልም ይዞ የሚመጣው፣ ጊዜንም ይዞ የሚመጣው ሰው ነው። ሰው ማህበረሰባችን ወደ እንደዚህ አይነት እንቅስቃሴ ውስጥ እንዲገባ ከአሁን ቀደም ይዘናቸው የመጣናቸው እነዚህ bad የሆኑ፣ ጥሩ ያልሆኑ ባህሎች አሉ እና እነሱን ማስወገድ ያስፈልጋል። ድርጅቶች ደግሞ ጠንክረው መስራት ያስፈልጋቸዋል። ለሌሎችም ሌላውን የህብረተሰብ ክፍል፣ በተደራጀው እንቅስቃሴ ውስጥ ተሳትፎ እያደረገ ያልሆነውን የህብረተሰብ ክፍል ተቀብሎ ለቀጣዩ እንቅስቃሴ፣ ለቀጣዩ ምዕራፍ እንቅስቃሴ ለመዘጋጀት የተለየ እንትን ያስፈልጋቸዋል። ሰው በተወሰነ ደረጃ እንግዲህ የሚታዩኝ እነዚህ ፈተናዎች ናቸው። ፈተናዎቹ የሚመጡት ከእንቅስቃሴው ጥንካሬ ጋር በተገናኘ ነው። ያልሰራ ወይም የማይንቀሳቀስ ቡድን ምንም አይነት ፈተና ሊገጥመው አይችልም እና ፈተናው ከእንቅስቃሴው ጥንካሬ ጋር፣ more የመሪነት ሚናውን ከመውሰዱ ጋር፣ more የተደራጀ የተቀናጀ እንቅስቃሴ ከማድረጉ ጋር ተያይዘው የሚመጡ ናቸው። በተለይ ዋናዎቹ ከአብይም ይሁን ከብአዴንም ይሁን ከሌላውም የ interest group ሊመጡ የሚችሉት ፈተናዎች እነሱ ናቸው። ለእነሱ ቅድመ ዝግጅት ማድረግ ይገባል ብዬ አስባለሁ።
አመሰግናለሁ ተመስገን። ወደ ዶክተር ሰናይት ከመመለሴ በፊት እስኪ ከዚሁ ጋር የተያያዘ ነክተኸዋል። በእርግጥ አሁን ይሄ በውጭ የሚኖረው አማራ የዓለም አቀፉ የአማራ ንቅናቄ ተሳታፊ ለመሆን ከየት ይጀምር ማለት እንችላለን? ማለት ነካክተዋል። እስኪ ይሄን ሀሳብ ሂድበትና ወደ ዶክተር ሰናይት እመለሳለሁ።
እንግዲህ በተደራጀው እንቅስቃሴ ውስጥ ተሳትፎ እያደረገ ያለ የህብረተሰብ ክፍል ምን እየሰራ እንደሆነ ያውቃል። ስለሱ ይሄ ነው ማለት የለብንም። ለምን እንቅስቃሴውን እየመራው ያለው በተደራጀው እንቅስቃሴ ውስጥ እየተሳተፈ ያለው ነው። በዋናነት ግን የወገኔ ጉዳይ ይቆጨኛል የሚለው እንዲሁ ዝም ብሎ ተበትኖ በ social media ሊሆን ይችላል፣ በወዳጅ ዘመድ እንዲሁ በሚደረጉ የተለያዩ event ኦች ስለ ሀገሪቱ ስለ ወገኑ እንደዚህ እንደዚህ በማውራት ሊሆን ይችላል። ስሜቱን እየገለጸ እና አልፎ አልፎ የሚደረጉ የ GoFundMe ምናምን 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 ጉዳዮች ላይ ሳንቲም እየወረወረ ግን በቃ እዚህ ግባ የሚባል የተደራጀ እንቅስቃሴ እያደረገ ያልሆነው የህብረተሰብ ክፍል መንቃት አለበት። በምን አይነት መልኩ ነው ለውጥ ላመጣ የሚችለው ብሎ ራሱን መጠየቅ ያስፈልገዋል። አሁን እንደ ትናንቱ አይደለም። ደግመን ደጋግመን እንደገለጽነው ይሄንን እንቅስቃሴ ለምሳሌ ያለፈውን 3 ሳምንት እንቅስቃሴ የዓለም አቀፍ እንቅስቃሴ እየመሩ ያሉ ድርጅቶች አሉ፣ የ grassroot አደረጃጀቶች አሉ። ማንኛውም ሰው በሚኖርበት አካባቢ at least የሆነ ስብስብ አለ አማራን ወክሎ እየተንቀሳቀሰ ያለ። ወደ ተደራጀ እንቅስቃሴ መግባት አለብን። ህብረተሰቡ ለዛ encourage መሆን አለበት፣ መበረታታት አለበት፣ መምጣት አለበት፣ መጠንከር አለበት። ያንን ዝምታ መስበር መቻል አለበት። ወደ ተደራጁት እንቅስቃሴ ሲገባ አካባቢው ላይ ያሉት ስብስቦች እሱን የማይመስሉ መስሎት ከታየው፣ እኔ በዚህ scale መንቀሳቀስ አይደለም ፈልገው፣ እኔ መንቀሳቀስ የምፈልግበት ዘርፍ ይሄ አይደለም ብሎ የሚያስብ ከሆነ በራሱም ያንን ስብስብ ሊፈጥር ይችላል። ክፍት ነው። ይሄ በቂ ድርጅቶች አሉን፣ ከዚህ በኋላ ድርጅት አያስፈልገንም የምንልበት stage ላይ አይደለንም ያለ ነው። ይሄ grassroot እንቅስቃሴ በያለህበት ከጓደኛ፣ ከወዳጅ፣ ከቤተሰብ፣ ከዘመድህ ጋር ነው መጀመሪያው ግንኙነቱንና ውይይቱን የምትጀምረው። ያ ስብስብ ነው የትልቁ የዓለም አቀፉ የ grassroot እንቅስቃሴ አካል ሆኖ ወደ umbrella organization ኦቹ የሚመጣው። እና ይሄ ከታች ወደ ላይ የሚመጣ አይነት አደረጃጀት፣ ከታች ወደ ላይ የሚመጣ አይነት ትግል መሆኑን በደንብ መገንዘብ ያስፈልጋል የአማራው እንቅስቃሴ። እና more የ grassroot አደረጃጀቶች እንዲመጡ እንፈልጋለን። More በየከተማው አማራውን የሚወክሉ፣ ለአማራው የሚጮሁ ስብስቦች እንዲፈጠሩ እንፈልጋለን። በጣም በርካታ በርካታ ገና ያልተነካ ስራ ነው ያለው። ገና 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 ይሄ ትግል አልተጀመረም። እና እነሱን የማይመስሉ መስሎ ከታያቸው አካባቢያቸው ላይ የሚንቀሳቀሱ ድርጅቶች እነሱን በሚመስል እኔ የአማራው ችግር በዚህ መልኩ ነው ሊፈታ የሚገባው ብዬ አስባለሁ ብለው በሚያስቡት መልኩ እንቅስቃሴውን በተደራጀ መልኩ ማድረግ ያለባቸው። ዋናው ነጥብ ግን ከተደራጀ እንቅስቃሴ ውጭ ይሄ ዘላቂ የምንለውን መፍትሄ ሊያመጣልን አይችልም። የተደራጀ እንቅስቃሴ ነው ያንን የምንፈልገውን ለውጥ ሊያመጣልን የሚችለው። ስለዚህ ዝም ብሎ እንዲሁ ግለሰቦች የሚያደርጉትን አስተዋጽኦ፣ አንዳንዶቹ በማህበራዊ ሚዲያ በምን በምን በግላቸው የሚያደርጉትን አስተዋጽኦ እያናናኩት አይደለም። ነገር ግን የአደረጃጀታችን ጉዳይ ቅድሚያ ሊሰጠው ይገባል። እሱ ላይ ቅድሚያ ሰጠን ካልሰራን፣ ተቋማቶቻችንን ካላጠናከርን፣ ከተቋማቶች የሚወጡ መሪዎችን ደግሞ ወደፊት ካላመጣን የምንፈልገውን ነገር ለውጥ ማምጣት አንችልም። ይሄ ግልጽ ሊሆንልን ይገባል። እንዲሁ ዝም ብለን ስለተጨነቅን፣ ስሜታችንን በሆነ ነገር ስለገለጽን ወይም ደግሞ የሆነ GoFundMe ላይ ገንዘብ ስለሰጠን ለውጥ አይመጣም። ያንን እየጠበቅን ከሆነ ራሳችንን እያጃጃልን ነው። ስለዚህ ማህበረሰቡ ይሄ ግልጽ ሊሆንለት ይገባል። ድርጅቶችን ተቀላቀሉ። ድርጅቶች የለም ብላችሁ የምታስቡ ከሆነ ደግሞ ድርጅቶችን ፍጠሩ። ይሄን ነው መልዕክቴ።
አመሰግናለሁ ተሜ። ዶክተር ሰናይት፣ ወደ አንቺ ልምጣ። ይሄ እንግዲህ የንቅናቄው ጉዞ ምን ምን ፈተናዎች ሊገጥሙት ይችላሉ የሚለውንና አደረጃጀታችንን በሚመለከት point ኦችን ተሜ አንስቷል እና እስኪ እንዳው ጠቃሚ ይሆናል ብዬ ስላሰብኩ ነው። እስካሁን በነበሩት እንቅስቃሴዎች መሰረታዊ የሆኑ ምን ምን ችግሮች አጋጥመው ነበር? ከነዚህ ችግሮች አሁን ልንወጣበት የምንችለውን መንገድ አንዳንዶቹን ጠቅሷቸዋል እና በዛም ላይ የምትጨምሪበት ካለ ወደ አንቺ ልምጣ።
እሺ፣ በጣም አመሰግናለሁኝ። I think የመጀመሪያው ዋናው ነገር ተሜ ከጠቀሰው ውስጥ ይሄ bottom up አደረጃጀት፣ ከታች የመጣ አደረጃጀት ሰርጎ ለመግባት በጣም ከባድ ነው። ለምን? ከስር መሬት ይዞ ወደ ላይ ከመጣ አንድ movement፣ የተለያዩ በጣም successful የሆኑ የዓለም አቀፍ movement ኦችን ማየት እንችላለን። በኢትዮጵያ case ብቻ ሳይሆን አሁን ለምሳሌ Occupy Wall Street የሚል movement ሁላችሁም በጣም ታስታውሳላችሁ። 99 percenters እና 1% በሚል በ financial crisis ኡ ጊዜ የተነሳ በጣም successful ነበረ። ከአሜሪካ ተነስቶ ዓለም አቀፍን ያንቀጠቀጠ movement ነበር። Basic ነገሩ ምንድን ነው? በሰው ላይ ወይም በድርጅት ላይ አይደለም። ዓለም አቀፍ የሆነው አሁን እዚህ ላይ ልክ ይሄ የ global movement ኡ ላይ ምልክታችን central ሆኖ በተመሳሳይ objective ላይ ያሉትን እየሳበ እንዳመጣው ማለት ነው። ለምሳሌ locally organize የሚያደርጉ ድርጅቶች በነገራችን ላይ ከፍተኛ የሆነ ምስጋና፣ ልክ centrally ጊዜውን ፈጅቶ ነገሮችን standardize ለማድረግ የሚሰራውን ቡድን ለጊዜውና ለ initiative እንደምናመሰግነው resource ኦቹ በአጠቃላይ ለምንም ነገር መደራጀት የሚያስፈልገው ምንድነው? ትልቅ ሀሳብ እንኳን ቢኖረን ከሌላው volunteer እየተደረገ የሚሰራ ስለሆነ ከቤተሰብ ጋር፣ ከስራችን ጋር፣ ከምን ጋር ብቻችንን የምንፈልገውን መጠን መንቀሳቀስ አንችልም። ምንም ቢሆን የተደራጀ አካል ሲኖር ነው ለእንደዚህ አይነት ጊዜ ዞር ብለን ሄደን ሰልፍ ማድረግ እንፈልጋለን፣ በእኛ ስም የተቋቋማችሁት፣ ስለዚህ ታግዙናላችሁ ወይ ብለው የሆነ የአማራ ድርጅት በመሆኑ ወይም ደግሞ necessarily even ግብረ ኃይልም ሊሆን ይችላል፣ የአማራ ድርጅቶች የሌሉበት፣ የኢትዮጵያ የአማራው ጉዳይ የኢትዮጵያ ጉዳይ ያገባኛል ብለው እንኳን ያሉ አደረጃጀቶች ለጥያቄ ማቅረብ ይቻላል። ምንም በሌለበት ሁኔታ ግን ፍላጎቱ ስለሌለ አይደለም። አሁን ብዙ ጊዜ የአማራ ሕዝብ ወገኑ ሲጨፈጨፍ ግድ የለውም ዳያስፖራው ምናምን ይባላል። ግን ትስስሩ ካልተፈጠረ ማጣፊያው ይጨንቃል። እና exactly ያ የዛ ነገር advantage ኡ መደራጀት ትልቁ advantage ኡ ከግለሰቦች ነው፣ ከድርጅት አይደለም። Idea ው ከሚመጣው ከግለሰቦች ነው። ግን ያ እነዛ idea ዎች እሳቤዎች ተጨምቀው ወደ ጥሩ ያስኬዳል የሚሉት በተደራጀ ሁኔታ applied ሊሆኑ ወይም ደግሞ ወደ ድርጊት ሊቀየሩ የሚችሉት መተሳሰርና መደራጀት ሲኖር ነው። ስለ መደራጀት ጥሩነት ደግሞ እኛ አዲስ የፈጠርነው እኛ ያልነው ነገር አይደለም። በአማራ ትግል እንኳን ፕሮፌሰር አስራት ድርጅት አድርገው ነው የጀመሩት እና አሁን ያኔ በሰማናቸው ኖሮ የሚል እማይል እንግዲህ አማራ የለም። አይደለም አማራ ሆኖ የአማራ መጨፍጨፍ በጣም የሚሰቀጥጠው ለምንድን ነው? ኢትዮጵያ ውስጥ በጣም ትልቅ ህዝብ፣ ትልቅ ቁጥር፣ ትልቅ ቦታ እያላችሁ እንደዚህ ስትገደሉ ዝም የምትሉት የሚል ብዙ comment ኦች ይመጣሉ እና አለመደራጀት ነው። ስለዚህ የአደረጃጀትን አስፈላጊነት I think ማንም ሰው ሊገልጸው የሚችል ነው። ግን ያ bottom up ለምን ይሆናል ለሚለው የአማራ ህዝብ ከብአዴን መቼስ መማር አለበት። ብአዴን የሚለው ነገር የመጣው እንደምታውቁት ኢህዴን የሚባል ድርጅት እነ ኦነግ እና ህወሀት ተደራጅተው መጥተው ይህንን constitution ይህንን administrative unit ሲጭኑብን ማለት ነው። አብዛኛው ህዝብ ምን እንደሆነም አልገባውም። በጊዜው በቁጥር ነበር ክልሎች የተሰየሙት፣ ሁላችሁም ታስታውሳላችሁ። እና እንደ afterthought ነው እንዴ የሆነ አማራ ትልቅ እዚህ ጋር ቁጥር እያለው በቃ በብዙ ነገር majority ሆኖ አልተወከለም እና እንደ afterthought ነው ሰብስበው አብረው ሲታገሉ የነበሩትን ከኢህአፓ ተሰብሮ የቀረ ቡድን እንደውም ብአዴን ብለው የክርስትና ስም የሰጡት ማለት ነው። እና ያ ምን አመጣ? አሁን ድረስ እስካለው ጭፍጨፋና አሁን ድረስ እስካለው ሪፎርም ከተባለ በኋላ ያለውን ችግር ስናየው በራሱ አለመወከሉ፣ በቀላሉ እወክልሃለሁ ብሎ የመጣ ቡድን በቀላሉ መዘወር መቻሉ፣ ሰርጎ ሊገባ መቻሉ፣ ራሱን ራሱን represent አድርጎ ከ bottom up የመጣ አደረጃጀት ግን ቅድም እንዳልኩት centrally የተስማማው በ objective ላይ ከሆነ፣ በግለሰብ አይደለም፣ በድርጅት ስም አይደለም። Objective የአማራ ህዝብ መጨፍጨፍ የለበትም። የአማራ ህዝብ በገነባው አገር በቀል ሆኖ በኖረበት ይህ ህዝብ ከኢትዮጵያ ውጭ የትም ቦታ አታገኘውም። እዛ ውስጥ በቃ መኖሪያ homeland ኡ ኢትዮጵያ ብቻ ነች። በዛ ውስጥ መጨፍጨፍ የለበትም። የሚገባውን ያህል power share አድርጎ የሚገባውን ያህል የሚቀረጹት ፖሊሲዎች እሱን ሊያጠፉት መነሳት የለባቸውም። አንዳንድ ጊዜ በኢትዮጵያ በተለይ በህግ አምላክ በሚል በጣም ህግ እንደው እንዳሁኑ ባይሆን በሚከበርበት፣ ሰው by the book በሚሄድበት አገር ህዝቡን እየጎዳ ሁሉ መሆኑን አያውቅም። ለምን? እሱ ፖሊሲውን ማስፈጸሙን ብቻ ነው የሚያየው። ችግሩ ያለው ከ top ነው። ከየት ፖሊሲው ራሱ እሱ እንዲያጠፋ ተደርጎ ነው የተቀረጸው። ስለዚህ ከስር መስተካከል ላለበት ነገር የምንስማማው በ objective ነው። አንዴ በ objective ተስማምተህ ከተደራጀህ ደግሞ ምንም አይነት ጠላት ያንን ኔትወርክ ገብቶ ሰርጎ ሊገባ ሲል በስሙ፣ በዘሩ፣ በማንነቱ አይደለም ይሄ ሰው የኔ ነው አይደለም የምትለው፣ በምግባሩ ነው፣ በተግባሩ ነው። አማራ ነኝ ቢል አማራ ባይሆን፣ ኢትዮጵያዊ ቢሆን ኢትዮጵያዊ ባይሆን ያ አይደለም መለኪያው። የተደራጀህበት objective አለ። ከዛ objective የተለየ ነገር ሲያመጣ በ grassroot አደረጃጀቱም ይሁን ከ grassroot አደረጃጀቶች ደግሞ ወደ ላይ leader ኦች እየወጡ ነው እየተቀናጀ coordinate የሚያደርጉት ወደ ላይ የሚመጡት ማለት ነው። ስለዚህ immediately notice ማድረግ ይቻላል። ይሄ ማለት የራስን ፕሮግራም በቃ ይሄ ኮምፒውተር programmer ኦች bug finder አላቸው አይደል? የራሳቸው routine። ያንን ሰራህ ማለት ነው አደረጃጀቱ ውስጥ። That's why it's important ባለህበት ሁሉም ሰው ተደራጅ የሚባለው። ከላይ መጥቶ የሆነ umbrella ነገር አድርገህ እዚህ ውስጥ ግቡ ከተባለ ያ umbrella በማን እንደሚዘወር አይታወቅም። ከስር ወደ ላይ መጥቶ ሁሉም ግን ወደ ላይ የሚልከውን የሚያውቅ ከሆነ even ጥሩ ይሰራ የነበረ በመሀል አሰራሩን ሲቀይር immediately በተግባሩ መያዝ ይቻላል ማለት ነው። እና የአደረጃጀቶች በጣም importance ይሄ ነው። ትልቁ ትግሉ ላይ ምንድነው ያጋጠሙ ነገሮች ሲባል ከዚሁ ከአደረጃጀት አለመስተካከል የመጡ ነገሮች፣ ለምሳሌ ከዋናው objective ከ main directive ማለት ነው ነፃነት፣ እኩልነት፣ በሰላም መኖር በአገር ላይ ከሚሉ ውጪ የማይሆኑ እሳቤዎችን እዚህ አደረጃጀቶች ውስጥ ለምሳሌ constitution እኮ ሊጠቅመን ይችላል የሚሉ እንደዚህ አይነት major ከነዛ objective ውጭ የሆኑ ነገሮችን በማደናበር ለማስገባት፣ ግለሰቦችንም ሰርጎ ለማስገባት እነዚህ ነገሮች ሁሉም እንደዚህ የሚያጋጥሙ ችግሮች የተሳሳተ መልእክት፣ ለህዝብ የማይጠቅም መልእክት ግን በህዝብ በተደራጁ platform ኦች ላይ እንዲተላለፉ ለማድረግ፣ እነዚህ ሁሉ ነገሮች የተለያዩ ችግሮች ሊሆኑ ይችላሉ። ግን root cause ኣቸው is the same ነው። አለመተዋወቅና አንድ ያ ሰርጎ ሊገባ ያለ ወገን ማንነቱና ከየት እንደመጣ አለማወቅ ነው እነዚህ አይነት ችግሮችን ያመጣው። ስለዚህ bottom up አደረጃጀት እነዚህን ችግሮች almost ሙሉ በሙሉ ይቀርፋቸዋል። ሌላው ትልቁ የ resource ችግር ነው። ሁሉም ድርጅት እኩል አይደለም። በ financial resource ሊሆን ይችላል፣ በ time ሊሆን ይችላል፣ በመገናኛ መኖር ይሆናል። ስለዚህ ከድርጅት ቀጥሎ ትልቁ ደግሞ ትስስር ነው የሚያስፈልገው። ትስስሮች በሚኖሩ ጊዜ የሚያስፈልገውን የጎደለውን ነገር ከጎረቤቱ ጠይቆ መሙላት ይችላል ማለት ነው። ለምሳሌ አሁን እንደዚህ ከዚሁ ከንቅናቄ ውስጥ የወጡ ሚዲያዎች እንደማገር አንድ ነገር event ቢኖረው እነዚህ አደረጃጀቶች contact አድርገው እንዲህ እንዲህ አስበናል፣ እንዲህ cover አድርጉልን፣ የራሳቸው ነው፣ ያን ማድረግ ይችላሉ ማለት ነው። ስለዚህ በጥብቅ ከታች ወደ ላይ መደራጀት፣ ትስስርን መፍጠር እነዚህ እስከዛሬ ያየናቸውን ችግሮች በግልጽ ይፈታል ብዬ አስባለሁ። በጣም ባጭሩ ሌላ መናገር የምፈልገው ነገር ይሄ ከ2016 ጋር የሚገናኝ ነገር አለው። አሁን ያለው በጣም የጅምላ አፈሳ ያልኩበት ምክንያት ይሄ tyranny ወይም ደግሞ ከዘር ጭፍጨፋው ከፋሽዝሙም በላይ አምባገነንነትን ለማስፈን የሚደረገው አንዱ መንገድ አንቂዎችን ዝም ማስባል ነው። ያ በሚሆንበት ጊዜ አንድ ላይ ሰብስበው ምንድን ነው ለማድረግ ያሰቡት ህወሓቶች 2016 ላይ አንድ ላይ ሰብስበው ጸጥ ይል እንደሆነ እንቅስቃሴው ለማየት ነበረ። ሁሉንም ሰብስበን ብናስገባቸው እውነት ትስስሩ አለ ወይስ? ለዚህ ነው በጣም መቀጠል ትግሉን አስፈላጊ የሆነው more በታሰሩ ቁጥር፣ ምክንያቱም ይሄ እነሱ ከፊት የሚያዩዋቸው አንድ layer ብቻ መሆናቸውን ማወቅ አለባቸው። ከላይ እስከታች እንደተደራጀ ጠቅላላ 40ና 50 60 ሚሊዮን ህዝብ ሰብስበው ካላስገቡ በቀር የሚቆም ነገር አለመሆኑን ለማየት በጣም መቀጠል ብቻ ነው ያለው አማራጭ። 2016 ላይ ያ ነው የተደረገው። ማንንም ሰብስቦ ሲያስሩ ቢውሉ ትዝ ይላችሁ እንደሆነ አሁን ጋይንት አካባቢ ሰብስበው እንደሚወስዷቸው ያኔ ብር ሸለቆ ነበር የሚያስገቧቸው 2016 ላይ በተቀጣጠለው movement። ከዛም የቦታ ሌላ ማፈኛ ማጎሪያዎችም ተከፈቱ። Movement ኡ ግን አላቆመም እና ያንን ምሳሌ በመከተል ይሄ የህዝብ movement እንጂ ጥቂት አንቂዎች የሚያደርጉት አለመሆኑን፣ እነዛ ላይ የሚደረገው ስቃይ፣ አፈና፣ torture ደግሞ የበለጠ ህዝቡን እንደሚያስቆጣ እንጂ ዝም እንደማያስብለው ማሳየት ያስፈልጋል እላለሁኝ። አመሰግናለሁ።
በጣም አመሰግናለሁ ዶክተር ሰናይት፣ ተሜም ጭምር። እና ሁለታችሁ ጋር መወያየት እኔ መቼም ማቆም አልፈልግም እና ውድ የማገር መገናኛ ቤተሰቦች ትንሽ ከአርዝሜ ከሆነ ይቅርታ ጠይቃለሁ። እርግጠኛ ነኝ ግን ተከታታይ ህዝብም አዳማጩም እንዲቆምበት የማይፈልግ ነው። ምክንያቱም መሰረታዊ የሆኑ የአማራው core ጉዳዮች የሚነሱበት ነው፣ የሚተነተኑበት ነው። ቅዳሜ ሰሞንኛን ሁላችሁም እንድትከታተሉ ጋብዛለሁ። Share አድርጉት፣ subscribe አድርጉ፣ በየጊዜው ያሉትን መረጃዎች ማግኘት እንዲቻል። የመጨረሻ ወደ ተሜ እመጣለሁ። አሁን በፊታችን July 3 ጀምሮ እስከ July 9 ድረስ ESFNA የሚባለው የዚህ በአሜሪካን ሀገር የሚገኘው የስፖርት ፌዴሬሽን ያዘጋጀው ዝግጅት አለ። ይሄ ዝግጅት እንግዲህ በኮሮና ምክንያትም በተለያዩ ምክንያት ከ3 ዓመት በኋላ መደረጉ ነው። ከዚህ የእኔም ፋኖ ነኝ ንቅናቄ ጋር የተያያዘ የ time coincidence ሁሉ አለ። ያ ብቻ አይደለም። በእርግጥ የአማራው ንቅናቄ በዚህ ፕሮግራም ይሄድ አይደለም። በዚህ ፕሮግራም ላይ የሚደረጉ አንዳንድ ጉዳዮች አሉ። አሁን ዶክተር ሰናይት ከተናገረችው ጋር የምትጨምራት ሀሳብ ካለ ያን አያይዘህ እስኪ ስለዚህ ESFNA በአጭሩ ብትገልጽልን። አጭር ብቻ ነው የምሰጠው አሁን።
ጥሩ፣ አመሰግናለሁ። ምንም ሊያዳምጡን ቢፈልጉ መርዘሙ አግባብ አይደለም። እንግዲህ በተቻለው መጠን እናሳጥረዋለን። መቼም ጉዳያችን ብዙ ስለሆነ ነው። እንግዲህ 39ኛው የኢትዮጵያውያን እግር ኳስ ፌስቲቫል ዘንድሮ በሲልቨር ስፕሪንግ ሜሪላንድ ነው የሚደረገው። ጌቹ አንተም እንደገለጽከው ከ3 ዓመት በኋላ የሚደረግ ነው። በመሀል በኮቪዱ ምክንያት እየተከናወነ አልነበረም። እንግዲህ የእኔም ፋኖ ነኝ እንቅስቃሴ የ6 ሳምንት ቢያንስ የ6 ሳምንት እንቅስቃሴ ተደርጎ በይፋ ሲጀመር የንቅናቄው ማገባደጃ ሳምንታት የሚከናወኑ አንዳንድ ተግባራት አሉ፣ በእቅድ ውስጥ የተካተቱ ማለት ነው። በአጋጣሚ ደግሞ አንተም እንደገለጽከው ይሄ July 4 እና ያንን ሳምንት የሚደረገው የእግር ኳስ ፌስቲቫሉ እና የእኔም ፋኖ ነኝ ንቅናቄን የመጨረሻው ሳምንት ማገባደጃ ላይ የታሰቡት ዝግጅቶች የሚደረጉበት ጊዜ ተመሳሳይ የሆነና እዛው አካባቢ፣ በተለይም እዛው የ DMV area፣ ዋሽንግተን ዲሲ፣ ቨርጂኒያ እና ሜሪላንድ አካባቢ በመገኘት፣ በአካልም በመገኘት፣ በተለይ የሚችሉት እዚህ North America ያሉት፣ ካናዳ እና US አሜሪካ ያሉት እዛ በመሰብሰብ የሚያከናውኗቸው ነገሮች ይኖራሉ። ለህዝብ ክፍት የሆኑ ኮንፈረንሶች አሉ። በህዝባችን ጉዳይ አሁን በጣም ብዙ ወሳኝ ወሳኝ የሆኑ አጀንዳዎች አሉ። ከህዝቡ ጋር ውይይት ያስፈልጋል። ህዝቡም ሀሳቡን መግለጽ ያስፈልጋል። መሪዎችም ከህዝቡ ጋር ተገናኝተው ሀሳብ ይቀያየራሉ። ቀጣይ የትግሉ ምዕራፍ፣ ቀጣይ እንቅስቃሴዎች፣ አቅጣጫዎች ምን ይመስላሉ የሚሉትን ከህዝብ ጋር ውይይት ይደረጋል። ከዛ ውጭ ግን ዝግ ኮንፈረንሶች አሉ። የመሪዎች ዝግ ኮንፈረንሶች ይከናወናሉ። በእነዛ ዝግ ኮንፈረንሶች እንግዲህ ቀደም ብለን የገለጽናቸው ዋና ዋና የሚባሉት ጉዳዮች በዝግ ይመከርባቸዋል። የሀሳብ ፍጭት፣ ሙግት ምን ምን ይኖራል። ምክንያቱም ቀጣይ እንቅስቃሴዎቻችንን በምን መልኩ እንምራው፣ ማን ይምራው፣ እንዴት እንምራው ምናምን የመሳሰሉት፣ የትኛውን ከየትኛው ቅድሚያ እንስጠው እና የመሳሰሉት ጉዳዮች ስለሆነ የሚነሱት በጣም የሚጠበቅ ኮንፈረንስ ነው። እንግዲህ ዝግ ኮንፈረንስ እሱ ይከናወናል። ከዛ ባሻገር እንግዲህ በስታዲየሙ ውስጥ የተለያዩ የአማራ ድርጅቶች ማገርን ጨምሮ ድንኳን ተከራይተዋል። ሰው በዛ በድንኳን ውስጥ እንግዲህ ሳምንቱ ሙሉ የሚከናወኑ ነገሮች ይኖራሉ። ባህላዊ አልባሳት፣ ቁሳቁሶች፣ መጽሐፍት ለሽያጭ ይቀርባሉ። በተለይ ማገር እንግዲህ ሌሎችም ፋና፣ ካሳ፣ AAF ም እንደዚህ ድንኳን ጎን ለጎን የተከራዩት። የማገር እንግዲህ ለመግለጽ ያህል በአማራው እንቅስቃሴ ዙሪያ የተጻፉ የተለያዩ መጽሐፎች አሉ። የታሪክ መጽሐፎች፣ የተለያዩ ጥናት ጉዳዮች አሉ። እንደ ባራራ፣ የወልቃይት ጉዳይ፣ ክብረ አማራ፣ ፊደል፣ ጋሽ ተክሌ፣ ልጅ ተድላ፣ ፕሮፌሰር ሀብታሙ አቻሜለህ እነዚህ ደራሲዎች የጻፏቸው ናቸው። ደራሲዎችን ከተደራሲው ጋር የማገናኘት የ book signing ፕሮግራም አለ። እንግዲህ እሱን ቀኑን መቼ እንደዚህ የሚሉትን ነገሮች ዝርዝር ነገሮችን እናሳውቃለን። ግን የ book signing ፕሮግራም ይኖራል እዛው በስቴዲየም ውስጥ ባለን ድንኳን ማለት ነው። መጽሐፎች ለሽያጭ ይቀርባሉ። ሌሎችም ለሽያጭ የሚቀርቡ item ኦች ይኖራሉ። ማገር የመጀመሪያውን ከአሁን ቀደም የ public conference አድርጎ አያውቅም። ማገር ከህዝቡ ጋር ተገናኝቶ ማገር የአማራው ንቅናቄና የመገናኛ አስፈላጊነት በሚል ርዕስ ሰፋ ያለ ውይይት ይደረጋል። በተለይ ይሄ መገናኛ ሚዲያ የምንለውን ነገር እሱን ጉዳይ በሰፊው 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 እንነጋገርበታለን። ወቅታዊ የሆኑ ጉዳዮች ይነሳሉ። እሱ እንግዲህ አንዱ ከሚደረጉ public ኮንፈረንሶች ውስጥ አንዱ ነው ማለት ነው። የዚሁ የእኔም ፋኖ ነኝ ንቅናቄ የ6 ሳምንት እንቅስቃሴ መቋጫ እና ቀጣይ እንቅስቃሴዎች ምን ይመስላሉ የሚሉትን ድርጅቶች ከዝግ ኮንፈረንሳቸው በኋላ መሪዎች ፊት ለፊት ወጥተው የ press conference እንደሚያደርጉ መረጃው አለን። እሱን እንግዲህ መቼ ይሆናል፣ እንዴት ይሆናል፣ እሱንም የሚሉትን ሌሎችን ዝርዝር ነገሮች እንናገራለን። ነገር ግን በአጠቃላይ ይሄ ፌስቲቫል በአጋጣሚ የአማራው እንቅስቃሴ እኔም ፋኖ ነኝ የሚለውን እንቅስቃሴ የማገባደጃ ሳምንት ሊያደርግ ያሰባቸው የተለያዩ መርሃ ግብሮች የሚደረጉበት ሳምንት በመሆኑ ሁላችንም ደግሞ እዛው ፌስቲቫሉ ላይ ስለምንገኝ በአካል ለመገናኘት እና የህዝባችንን ጉዳይ ለመምከር ጥሩ አጋጣሚ ይሆናል ብለን በጉጉት እየጠበቅን ነው ያለነው። ሌሎችም እንግዲህ ይህንን ዝግጅት የሚከታተሉ ወገኖቻችን በካናዳ፣ US የሚኖሩ እድሉ ካላቸው፣ ጊዜው ካላቸው፣ ለመምጣት እድሉ ካለ ቢመጡ ከመሪዎች ጋር፣ ከደራሲዎች ጋር፣ ከተለያዩ ይህንን እንቅስቃሴ ከሚያስተባብሩ ወገኖች ጋር በወገናቸው ጉዳይ ለመምከር፣ ለመነጋገር እና የእንቅስቃሴው አካል ሆኖ ለመሄድ ለመቀጠል ትልቅ እድል ነው። ስለዚህ ከወዲሁ ዝግጅት ቢያደርጉ፣ ቢዘጋጁ ይሄ ትልቅ አጋጣሚ ነው እላለሁ። እንግዲህ ጌታቸው፣ አመሰግናለሁ።
በጣም አመሰግናለሁ ወንድሜ ተመስገን፣ እህታችን ዶክተር ሰናይት። የዛሬውን ቅዳሜ ሰሞንኛ ፕሮግራም በዚሁ ልናጠቃልል እንገደዳለን። የ time ግዳጅ፣ የጊዜ ግዳጅ ሆኖብኝ ነው የምጨርሰው። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆዩ፣ መልካም ጊዜ።